ኩሩ ንግስት የሴት አርበኛ፣ አትንኩኝ ባይ ፍርድ አወዳኛ፣ ለነጻነት ፋና የሆነች ብልህ ጀግና እመቤት።
አሁን ወደ ሴቶች ሊግ ልትሄጂ ነው፣ ግን ሌላ መንገድ የለም እንዴ? ለምን የግል ጋዜጣ ሆነሽ መታሰር አልፈለግሽም እንዴ? አላስቀነሽም? እነ እስክንድርና
ነገርኩህ እኮ የት እንደምገባ አውቃለሁ ወደዛ ብሄድ። ስለዚህ እኔ እዛ ውስጥ መግባት አልፈለግኩም። በተቻለኝ አቅም ውስጥ ሆኜ መስራት ያለብኝን ነገር መስራት እችላለሁ የሚል እምነቱ ነበር።
Okay፣ መታሰርን አልፈለግሽም?
አይ፣ መታሰር አልፈልግም። እኔ የእኔ እስር ደግሞ ቀላል እስር አይደለም የሚሆነው በዛ መንገድ ብንቀሳቀስ። ከውስጥ ነው እየካድኩ ያለሁት።
ገባኝ ገባኝ። አይ ማለት የእኔ ጥያቄ ምንድን ነው፣ መንግስት ጋር ካላሰራሽ ወጥተሽ የግል ሚዲያ ላይ ማለት ነው።
ገብቶኛል። ቅድም ለማለት ሞክሬያለሁኝ።
ሞክሬ።
ጋዜጠኞች አሁን መንግስት ሚዲያ ላይ እየሰሩ ያሉ በግል ወጥተን እንስራ ቢሉ እኮ ምቹ ሁኔታ የለም። ስለዚህ ማድረግ ያለባቸው ውስጥ ሆኖ እየሰሩ ኑሯቸውን እየመሩ ግን መረጃዎችን በተለየ መንገድ ማንነታቸውን በማይጎዳ መንገድ መልቀቅ ይችላሉ።
አመሰግናለሁ። የሴቶች ሊግ መጣሽ፣ አሁን ተቀጠርሽ። እሺ፣ ምንድን ነው የሴቶች ሊግ?
የአዲስ አበባ ኢህአዴግ ሴቶች ሊግ የኢህአዴግ ፓርቲ ያቋቋመው ድርጅት ነው።
Okay።
ይሄ ክንፍ ይባላል። የኢህአዴግ ክንፍ ክፍል ነው። ወጣት ሊግ አለ፣ ሴት ሊግ አለ። ይሄ በነገራችን ላይ እኔ የአዲስ አበባ ኢህአዴግ ሴቶች ሊግን ነው የማወራልህ እንጂ በኢትዮጵያ አለ እንዳለ ማለት ነው። በተለያዩ ክልሎች ይሄ ሊግ ተቋቁሟል አለ። ከ1997 በኋላ ነው እንግዲህ እንዲቋቋም የተደረገው። ይሄ ክንፉ ዓላማው የኢህአዴግ ፖሊሲን፣ ስትራቴጂን፣ መልእክቶችን በህብረተሰብ ውስጥ ማስረጽ ነው። ከዚህ አንጻር የሴቶች ሊግ ደግሞ የሴቶችን ህይወት የሚቀይር politically፣ ማህበራዊና ኢኮኖሚያዊ ጥያቄዎችን መፍታት የሚችል አደረጃጀት ሆኖ ሴቷን የሚያንቀሳቅስ ክንፍ ነው።
Okay። ስለዚህ ፖለቲካና የሴት መብት አንድ ላይ ማለት ነው ባጭሩ።
በደንብ በደንብ የፖለቲካ pure ፖለቲካ ይሰራል። በተያያዘ ግን የሚሰራው የሴቶችን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጥያቄዎችን ይመልሳል።
Okay።
ይሄ አይነት ተልእኮ ያለው ነው። ከዚህም ባሻገር ተልእኮ የሴት አደረጃጀቶች አሉ አዲስ አበባ ላይ የተለያዩ። ለምሳሌ የሴቶች ማህበር የሚባል አለ፣ የሴቶች ፎረም የሚባል አለ። እነዚህን አደረጃጀቶች ምሳሌ በመሆን የዲሞክራሲያዊ የመታገያ መድረክ ሆኖ ያገለግላል ይላል። ለእነዚህ ማህበራት የትግል መድረክ ይሆናል። መብታቸውን እንዲጠይቁ፣ ከመንግስት የሚፈልጉትን፣ ራሳቸው ውስጥ ስላለው ችግር፣ ከሌላ አካል ስለገጠማቸው ችግር በቃ ትግል የሚፈጥሩበት ዲሞክራሲያዊ መድረክ ሆኖ ያገለግላል ይላል። ስለዚህ አላማችን ሲቪክ ማህበራትም ጋር አብሮ የመስራት ነው ማለት ነው።
ግን እንደዛ ነው፣ እውነት ነው። ያኛውስ የሴቶች ፎረም የተባለው ከእናንተ ልዩነት አለው በተግባር?
የሴቶች ፎረም የተቋቋመው በ1997 ነው። የሴቶች ሊግ ከ1997 በኋላ 2002፣ 2001፣ መጨረሻ 2002 ነው የተቋቋመው። የሴቶች ፎረም ግን 1997 ትዝ ካለ ተሸንፎ ነበር ኢህአዴግ አዲስ አበባ ላይ። በዛ ወቅት የሽግግር እና ያሸነፉት የፖለቲካ ፓርቲ ወደ ስልጣኑን ለመረከብ ባለመፍቀዳቸው ክፍት ነበረ እና ህብረተሰቡና መንግስትን መንግስት ደግሞ ሆኗል። ኢህአዴግ እንደ ኢትዮጵያ መንግስት ሆኗል። እንደ አዲስ አበባ ነው administration የሌለው። ስለዚህ ይህን ለመሙላት ድልድይ ተብለው ነው የተፈጠሩት
Okay፣ ፎረም የሚባለው።
ፎረሞቹ የተፈጠሩት ማለት ነው። ስለዚህ የወጣት ፎረም፣ የሴት ፎረም እና የነዋሪ ፎረም ነው የተፈጠሩት።
Okay።
ይህንን ያደረገው ኢህአዴግ ነው። ግን ምንድን ነው የተደረገው? ውይይት በየቀበሌው ውይይት እንዲካሄድ ነው የተደረገው እና ህብረተሰቡ ፎረሙን እንዲያቋቁም ነው የተደረገው። እዚህ ላይ ግን ፖለቲካ ስራ ተሰርቷል። ያው ኢህአዴግ የሚፈልጋቸው ሰዎች ተመርጠው ፎረሙን እንዲያቋቁሙ ነው የተደረገው። ስለዚህ ቅርጹ ይሄ ህዝባዊ የሽግግር መድረክ ይሁን እንጂ ውስጡ ግን ራሱን የቻለ የኢህአዴግ ስሪት ያለው ተቋም ነው።
ከሊጉ ብዙም የተለየ አይደለም ማለት ነው።
አይደለም።
አይደለም።
እሱን በደንብ ስናወራም እመጣበታለሁ። የአዲስ አበባ የሴቶች ማህበር ማለት ደግሞ ቀደምት ማህበር ነው። በእድሜው አንጋፋ ነው። 80ዎች ውስጥ ነው የተቋቋመው። ነገር ይሄ ግን ማህበር በኢህአዴግ አማካኝነት የተቋቋመ ይሁን እንጂ ራሱን የቻለ አሰራር ያለው ጠንካራ ሴቶችን የሚያንቀሳቅስ ማህበር እና ከኢህአዴግም ጋር ከሌሎችም አካላት ጋር የመስራት ነፃነት ያለው ነፃ ማህበር ተብሎ ነው የተመሰረተው። ከዛ በጊዜ ሂደት ደግሞ ምን አይነት አቋም ላይ እንደደረሰ ራሱን የቻለ ታሪክ አለው ማለት ነው። ግን አሁን ባለበት ሁኔታ፣ እኔ ስሰራ በነበረበት ሁኔታ ለሴቶች ማህበር ኃላፊ የምንመድበው የአዲስ አበባ ኮሚቴ ጽህፈት ቤት ገብቶ ሲጸድቅ ነው።
Okay።
ማህበሩ ነፃ ነው፣ ከፖለቲካ ነፃ ነው። ግን አመራሮቹ ወረቀት ላይ ማለት ነው። ተግባሩ ላይ ደግሞ የምነግርህ ግን leader ኦቹ እንኳን የሚመደቡት የማህበሩ አመራሮች አንድ ላይ ተሰብስበው ይመርጡና እከሌ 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 ቢሆን ይሉና ወደ ድርጅት ጽህፈት ቤት ልከው እዛ ነው የሚጸድቅላቸው። እዛ ድርጅት ያላጸደቀው ሰው መሪ ሊሆን አይችልም፣ ማህበሩን ቢፈልገው ማለት ነው።
በፖለቲካ ስለዚህ ማህበሩ ዞሮ ዞሮ የፖለቲካ ድርጅት ነው ማለት ነው።
ሆነ ማለት ነው።
አዎ፣ ባለስልጣኖችም ፖለቲከኞች የሚመርጡ ከሆነ ሲቪክ መሆን አይችልም።
የማህበር ሰብሳቢዎቹ በሙሉ ደግሞ ኢህአዴግ ናቸው፣ ሊግ ናቸው ማለት ነው።
ታዲያ ሊግ ናቸው።
ሴት ሊግ።
ስለዚህ ስሙ ብቻ ነው ሲቪክ ማለት ነው። ሶስት ስለዚህ በስም ሶስት በስራ አንድ ናችሁ ማለት ነው።
አዎ፣ በስም ሶስት በስራ አንድ ሆነን ነው እንግዲህ የምንንቀሳቀሰው የነበረው።
በተግባር አንድ ናቸው። Okay።
ወረቀቶቹ ላይ ያሉት ምልህ ነው። አሁን ሊጉ ምንድን ነው አላማው? ቅድም ያልኩህ ነው። ፎረሙ አላማው ምንድን ነው? የሽግግር መድረክ ሆኖ ማገልገል ነው። ይሄ ብቻ አይደለም። የአዲስ አበባ ነዋሪ የኑሮ ውድነት የሚያሰቃየው ብዙ ጥያቄ ነበረ። 97 ያነሳቸው የኑሮ ውድነቱ፣ የተለያዩ ጥያቄዎችን እነዛ ማህበራዊና የኢኮኖሚ ጥያቄውን ለመፍታት ጭምር ነው የተቋቋመው ይላል ፎረሙ።
Okay።
ስለዚህ ኢህአዴግ ከ2002 ላይ ምርጫ ላይ ካሸነፈ በኋላ ማለት ነው አዲስ አበባን እንግዲህ ሽግግር ላይ በዛ 97 ላይ ኢህአዴግ መንግስት እንዳልነበረ ነው። አሁን ግን 2002 ላይ መንግስት ከሆነ በኋላ ፎረሞች ምን መሆን አለባቸው የሚል ጥያቄ እስከ ቅርብ ጊዜ የሚነሳ ነበር። Dissolve ይሁኑ ይፍረሱ፣ ምክንያቱም አሁን ኢህአዴግ ስልጣን ይዟል ወይስ ሌሎች አላማ አላቸው ይቀጥሉ?
Okay።
እነሱ እያወዛገቡ ነው ያሉት። ለምንድን ነው አመራሮቹ ራሱን የቻለ ጥያቄ ማንሳት ጀምረዋል። ወጣትም ሴትም ነዋሪም ማለት ነው። ለምንድን ነው የተፈጠርነው? የፈጠራችሁን መልሳችሁ ስልጣን እስክትይዙ ነበር ወይ? የሽግግር መድረክ ብቻ ያደረጋችሁን? ጥያቄ አለን። በመንግስት በኩል መደገፍ ያለብን እየተደገፍን አይደለም፣ መፍታት የምንፈልጋቸው ችግሮች እየተፈቱልን አይደለም የሚሉ ጥያቄዎችን እያነሱ ነው። ስለዚህ አሁን የምታውቅ ከሆነ የወጣቶች ባለራዕይ ማህበር የሚባለው ወይም ሀብታሙ አያሌው አሁን እስር ላይ ያለው የህዝብ ግንኙነት የመድረክ የህዝብ ግንኙነት ኃላፊ እሱ እና መሰል ጓደኞቹን የመሰረቱት ከወጣት ፎረም ጋር ግንኙነት ነበራቸው፣ ጠንካራ ግንኙነት።
አዎ። Okay።
ስለዚህ በዚህ ምክንያት ግምገማ ነበር ከፍተኛ። ለምንድን ነው አብረው የሚሰሩት? ለምን ይሄ የወጣቶች ባለራዕይ ማህበር ፖለቲካዊ ድርጅት አይደለም፣ ነፃ ማህበር ነው ተብሎ ነው የተመሰረተው፣ ፈቃድም አለው። ነገር ግን ኢትዮጵያዊ አንድነትን የሚሰብክ ከልዩነታችን አንድነታችን እንደሚበልጥ የሚናገር እና ከየትኛውም ፓርቲ ጋር ለመስራት ነፃ ነው። ከተቃዋሚው፣ ከኢህአዴግም፣ ከየትኛውም አካል ጋር የጋራ በሚያደርጓን ጉዳዮች ላይ እንሰራለን ብሎ በድፍረት የወጣ ማህበር ነው። ኢህአዴግ አልፈጠረውም፣ የተፈጠረ ማህበር ነው። ስለዚህ ስጋት ነበረ ለድርጅቱ አዲስ አበባ ላይ በጣም ተቀባይነትን እያገኘ የሄደ ብዙ አባላት፣ እነዚህ አባላት ደግሞ ከኢህአዴግም አባላት ከፎረሙ join ያደረጉት ነው።
Okay።
ይሄ በጣም ስጋት ስለፈጠረና ችግር ውስጥ ስለነበረ ፎረሞች ላይ ከፍተኛ የሆነ ግምገማ ነበረ። ይህንን በመደገፋቸው ማለት ነው። ሰፊ ታሪኮች ነው ያሉት። Finally የወጣት የሴቶች ፎረም፣ የሴት ማህበር፣ የሴት ሊግ ገጻቸው ይለያይ እንጂ አላማቸው አንድ ላይ ሲሰሩ የነበረው በተግባር ግን አንድ ላይ ሆኖ ከሌላ አካል ጋር ምንም አይሰሩም። ከፓርቲው ጋር ግን እጅና ጓንት ሆነው ይሰራሉ። በፋይናንስም ይደገፋሉ ማለት ነው።
በጣም ጥሩ። እስኪ አሰራራችሁ ምን ይመስል ነበር? መዋቅሩ ለምሳሌ እንዴት ነው? ሴት ስንት ስንት አባል አላችሁ? መጀመሪያ ያን ሊጉም ፎረሙም ሴቶች ማህበር ስንት ስንት አባል አላቸው?
የማህበር እና የፎረም አባላት ሴት ሊግ ላይ ይደገማሉ።
Okay።
ለምን ሴት ሊግ ማህበርም ፎረምም እንዲሆኑ ይፈለጋል። ያው ዞሮ ዞሮ የፓርቲውን ስራ በደንብ ማስረጽ እንዲቻል ማለት ነው።
እንዲሰሩ ማለት ነው።
አሁን እኔ በነበርኩበት አካባቢ ላይ ማህበር 150,000 አባላት ከዛም በላይ ሊሆኑ ይችላሉ ከአባላት ነበሩት። ፎረም ላይ ወደ 56,000 ይወጣ። እነዚህ ቁጥሮች ከጊዜ ወደ ጊዜ ይወጣሉ ይወርዳሉ።
Okay።
ግን ትልቁን ቁጥር የያዘው የሴቶች ማህበር ነው። ቀጥሎ የሴቶች ፎረም ነው። ከዛ ሊግ ነው።
Okay።
ሊግ እኔ እስከለቀኩበት ሰዓት ወደ 58,000 አባላት ደርሰን ነበረ። እነዚህ የሴት ሊግ አባላት ማህበርና ፎረም ላይ ይደገማሉ ብያለሁ። 50 ምናምን ሺህ ፎረምም ላይ ማህበርም ላይ ይደገማሉ።
Okay።
አባል ናቸው መሆን ስለሚችሉ ማለት ነው።
መብት አላቸው።
ማህበር ግን ከሊግ ውጭ የሆኑ አባላቶች አሏቸው። ሊግ ያልሆኑ፣ የድርጅት አባል ያልሆኑ። ለዛ ነው ማህበሩ በጣም አስፈሪ የሚሆነው። ፎረሙም እንደዚሁ ከሊግ ኢህአዴግ ያልሆኑ ሌሎች አባላት አሏቸው። እነዚህ ኃይሎች መጠየቅና መታገል ከጀመሩ እና መንቀሳቀስ ከጀመሩ ራሱን የቻለ ጫና ይኖራቸዋል። ይህንን ለመቀልበስና ለመቆጣጠር እንዲያመች ደግሞ የድርጅት አባል ነው ሊመራቸው የሚገባው። ኢህአዴግ በፈለገው ቦይ ቀዶ እንዲፈሱለት ለማድረግ ማለት ነው።
እንጂ ነፃ መሆን አይችሉም።
ያው ምርጫ ቦርድም ታዛቢ ብሎ የሚያስቀምጣቸው ሲቪክ ማህበራት አይደሉም።
Okay።
ለዛም አየህ መርጠው ሲሰጡ ለታዛቢነት እነማንን መምረጥ እንዳለባቸው የሚያውቁት ኢህአዴግ የሆኑት የሲቪክ ማህበራት አመራሮች።
ለዛ ተግባር ያገለግሉ።
ስለዚህ ያው ሁሉም በልክና በሚፈለገው መንገድ መፍሰስ የሚችለው ኢህአዴግ የሚያምንባቸው ሰዎች ሲቀመጡ ነው። እንደዚህ ነው የሚሰራው። የወጣቶች ባለራዕይ ማህበር ከዚህ የወጣ ስለሆነ ነው ከፍተኛ ጫና ሲደርስበት የነበረውና መጨረሻም ላይ ፈቃዱ እስከ ለመታደስ እስከ መከልከል። አሁን የባለራዕይ አመራሮች ናቸው መድረክም ውስጥ ሰማያዊም ውስጥ join እያደረጉ እስር ቤቱም ውስጥ የገቡት እነዚህ ናቸው። በዚህ ለውጥ እንቅስቃሴ ነው መጀመሪያ የጀመሩት እና ራዕዩም 2007 ላይ ምርጫ ታዛቢ ሆኖ መቀመጥ። ለምን ኢህአዴግ አልፈጠረውም፣ ተቃዋሚ አልፈጠረውም፣ ገለልተኛ ፓርቲ ነው፣ ማህበር ነው፣ ገለልተኛ ማህበር ነው። ይህንን ማሳካት ነበረ።
Okay። እንዴት እስኪ አወቃቀራችሁ ሊጉ በተለይ እንዴት ነው structure ኣችሁ? ከአንድ ለአምስት ጋር እንዴት ግንኙነታችሁ እንዴት ነው? ትጠቀሙበታላችሁ ወይስ ያኛው ሌላ ነገር ነው?
1 ለ5 ከትግራይ ተሞክሮ ነው የተወሰደው።
Okay።
ትግራይ ላይ 1 ለ5 እያንዳንዱ ህብረተሰብ 1 ለ5 ይሰራል። ሁሉንም ስራ የሚሰሩት በ1 ለ5 ነው። ስለዚህ ትግራይ ላይ እየመጡ ያሉ ለውጦችን በመሰረት በማድረግ አዲስ አበባም ላይ ይጀመር በሚል ነው እኛ መጀመሪያ ስንወያይ እና ወደ ስራው ስንገባ የተሰጠን ስልጠና። እኛ ጋር የምንጠቀመው 1 ለ5 ሁሉም የኢህአዴግ አባል አንዷ ሴት አምስት አባል ያልሆነ ሰው ትይዛለች።
Okay
አመለካከታቸውን ትፈትሻለች። አባል መሆን ያለበትን አባል፣ ተቃዋሚ የሆነውን ተቃዋሚ መሆኑን በቃ ስራ ይሰራል ማለት ነው።
okay
እዚሁ ላይ የሚፈለጉ እንቅስቃሴዎች ሲኖሩ፣ ሰልፍ ለመውጣት ሲፈለግ የተለያዩ ነገሮችን ኔትወርካቸውን ይዘው እንዲወጡ ይደረጋል ማለት ነው። ይሰራል።
okay
ምን ያክል effective ሆኗል ራሱን የቻለ ጥያቄ አለው። በዛ ልክ ጥንካሬ ያለው ወይ ብትለኝ የለውም። ግን ስራው በዚህ ደረጃ ይሰራል። የተቃዋሚ እንቅስቃሴዎችም ከመንደር ጀምሮ እስከ ላይ ወሬ የሚወጣው በዚህ አደረጃጀት ስለሚጠቀሙ ነው።
ማለት ያው እንግዲህ እዚህ ጋር ያው የጋዜጠኝነቱ ዞሮ መጣ ማለት ነው። አንድ ለአምስት ስትሰሪ የሴቶች ሊግ ሆነሽ አእምሮሽ እውነት መስራት ይፈልጋል። እንደገና ደግሞ ኢህአዴግ መሆን አለብሽ። ስለዚህ ዞሮ ዞሮ እዛ ጋር የገጠመሽ ችግር አልገጠመሽ?
አለ ችግሮች። የተቃዋሚ ስራ ስንሰራ እኛ አባሎቻችን የተቃዋሚ እንቅስቃሴን ሲገመግሙ ችግር ነው ብለው ሲገመግሙ ሰው ተቃዋሚ ስለሆነ እንዲገመግሙ አይደለም።
Okay
እኔ የምፈልገው በትክክል ለህብረተሰቡ ችግር የሚፈጥር ከሆነ፣ ለምሳሌ መንግስታችን አሸባሪ እንደሚለው በትክክል አሸባሪ ካለ፣ በትክክል ህብረተሰቡን የሚጎዳ ነገር ካለ፣ ያንን ማንኛውም ኢትዮጵያዊ tolerate አያደርገውም። ማንኛውም ኢትዮጵያዊ እንደዚህ አይነት ነገር ካለ ትክክል ነው። ከዛ ውጭ ግን ተቃዋሚዎች ጠንካራ ስራ ስለሰሩ እንደ አንድ ችግር ሪፖርት እንደ ፖለቲካ እኛ ኢህአዴግን promote ለማድረግ ምን መስራት አለብን፣ ያ concern ኣችን ነው፣ ጥያቄ የለውም። ግን የእነሱን እንቅስቃሴ ሊያበላሽና በመጥፎ መንገድ የእኛን power ተጠቅሞ ወይም ኢህአዴግ ስልጣኑን ተጠቅሞ ሊያበላሽ የሚችል ስራ እንዲሰራ እንደ ግለሰብ አልፈልግም።
okay
ስለ ተቃዋሚዎች ግን ስንገመግም የሚገመገመው ነገር የሚሰሩ ስራው እነሱ የሚያደርጉት እንቅስቃሴ ከእያንዳንዱ ወንጀል ጋር የሚያያዝባቸው መንገዶች ነው የሚፈለጉት። ትርጉም ይሰጠዋል፣
okay
ተጠያቂ የሚሆኑበት ማለት ነው። የትኛው አካባቢ ጠንካራ እንቅስቃሴ እንደሚያደርጉ እኮ ይታወቃል። ጠንካራ እንቅስቃሴ በሚደረጉ ቦታ ላይ እንዴት ማክሸፍ እንደሚቻል ይዘየዳል ማለት ነው። በዚህ አማካኝነት ውስጣቸውም ውስጥ ሰው ይላካል infiltrate ተደርጎ። ይሄ ራሱን የቻለ ውስጥ ሆኜ ስሰራ ኢህአዴግ ሌሎች ፓርቲዎች እንዳይኖሩ ያደርጋል ሲሉ የነበረው ውጭ ሆኜ እያለ ምንም የነበረውን በተግባር እያረጋገጥኩ የሄድኩበት ስራ ነው ይሄ ስራ።
okay አንድ የሊግ አባል የሆነ ሴት ለምሳሌ አንድን ተቃዋሚ ልታጠና ብትሄድ ሴት ነው ሴቷ ሴት ብቻ ነው ማጥናት የምትችለው፣ ወንድ ታጠናለች?
እንደኛ አደረጃጀት እንዳልኩ ከሆነ ሴቶች ሴቶች ላይ ነው ትስስሩ የሚፈጠረው፣ የሴቶች ቡድን ስለሆነ ማለት ነው። ግን መረጃዎችን በተለያየ መንገድ ሊያገኙ ይችላሉ። እዛ ላይ
ስለ ባሏ ልትጠይቃት ትችላለች። ለምሳሌ ባሏ ጠንካራ ተቃዋሚ ከሆነ
በተለያየ መንገድ አደረጃጀቱ ራሱ ፈጥሮላት ሳይሆን በተለያየ መንገድ መረጃውን ሊያገኙ ይችላሉ።
Okay እንደዚህ አይነት ስልጠና አለ። ቴክኒኮች የምልሽ እንዴት መረጃ ማምጣት እንደሚቻል እንግዲህ መደበኛ ስራ ከሆነ
ምን መሰለ ህዋስ አለን። አሁን አዲስ አበባ 779 ቀጠና ናት።
Okay
በ779 ቀጠናዎች ላይ ህዋሳት አሉ፣ የሴት ሊጎች ህዋሳት።
okay
መንደር ላይ 3110 መንደር አለ።
okay
ከ500 እስከ 700 አባወራ የሚኖርበት ማለት ነው።
okay
እዛ መንደር ላይ ይቺ የልማት ቡድን አለች። ከዛ ይቺ የልማት ቡድን ውስጥ ያሉ የኛ ኢህአዴግ የሆኑት ህዋስ ላይ መጥተው ይገመግማሉ። የህዋስ መሪዎቹ 779 ላይ ያሉት መሪዎቹ ወረዳ አለ አይደል 116 እዛ ላሉት ነው የሚመግቡት መረጃውን።
አዎ okay
አንዳንድ አሉን በየወረዳ የኢህአዴግ ሴቶች ሊግ ሰብሳቢዎች ማለት ነው።
okay
እነሱ ይህንን መረጃ ይገመግሙና ይዘው ይመጣሉ። ስለዚህ ይሄ professional የሆነ ሳይንሳዊ የሆነ አይደለም፣ የመንደር ወሬ ነው።
ባህላዊ ነው።
የመንደር ባህላዊ ደግሞ ይሄ የነበረ አሁን ኢህአዴግ ወስዶ ተጠቀመበት እንጂ ለፖለቲካ ትርፍ ይሄ ባህላዊ እድር ውስጥ እኮ አለ አሁን አይደል እንዴ? አታውቅም። ስለዚህ ኢህአዴግ እድር ውስጥ ገብቷል። ያልገባበት ማህበራዊ አደረጃጀት የለም።
እድር ውስጥ ምንድን ነው ኢህአዴግ?
መረጃዎች እንዲወጡ አሁን እድር የተለያዩ እንደዚህ ማህበራት ህብረተሰቡ ቁጭ ብሎ የሚወያየው ነገር አለ።
Okay.
እዛ ውስጥ ያሉ ሰዎች አንደኛ አስተሳሰብ በመቀልበስ issue ዎች ሲነሱ ለምን ይሄ ይሆናል ብሎ ጥያቄ ሲጠየቅ በሌላ መንገድ አስተሳሰቡን በመቀየር ወይም ደግሞ ኢህአዴግ እየሰራ ያለው እኮ ይህንን ነው ብሎ ነገሮችን positively እንዲያዩት መቀልበስ ከተቻለ፣ ካልተቻለ ደግሞ እነዚህ movement ኦች እያደጉ ጥያቄ እያደገ ከመጣ ደግሞ ሪፖርት ማድረግ ለምንድን ነው እዛው እንዲቀር ማለት ነው።
ለሚመለከተው። Okay.
የህዝብ ጥያቄ አይሆንም። ህዝብ እኮ አንድ ላይ የሚናገረው መወያየት የህዝባዊ አመፅን የሚያጠናክረው የሚወያይበት መድረክ ሲኖረው ነው አይደል እንዴ?
ትክክል ነው።
ያንን ስታሳጣው እንዳየኸው በድንብርብር እየከፋው ይገዛል፣ አቅም ስለሚያጣ ማለት ነው።
አዎ፣ ማለት አሁን እናንተ አበል trained ነች በልምድም በባህላዊም ቢሆን ምልሽ ስራዬ ብላ ከሰራችው የራሷ ቴክኒክ ይኖራታል። ለምሳሌ ቡና ትጋብዛታለች ሴቷን ወይስ
ቡና ጠጡ ፕሮግራም አለን።
የራሳችሁ?
አዎ፣
ስለዚህ okay፣ እነማን ናቸው የሚጋበዙ ቡናው ላይ?
የቡና ጠጡ ፕሮግራም ይዘጋጅና ቡና እየጠጡ ያወራሉ።
Okay.
የቡና ጠጡ ፕሮግራም አለ። የተለያዩ ስብሰባዎች ሲኖር አበል ይፈቀዳል። አበል ክፍያ ይኖራቸዋል።
Okay.
ትልቁ ነገር ወደ ታች ስትወርድ ሴቶች ላይ የማየው ነገር የነበረው ማለት ነው በቀረጽካቸው ልክ ነው የሚያዩት።
Okay.
ችግሮችን ይናገራሉ። ችግሮችን አምነው አሁን ትልቁ የሚፈሩት እነሱ ጦርነት፣ ችግር የሚፈጥር ነገር አይፈልጉም።
ማለት
ከዚህ አንጻር ሰላምን ለማምጣት ስራዎችን ሊሰሩ ይችላሉ። ከዛ ውጭ ግን የሚጠይቋቸው ጥያቄዎች ደግሞ አሉ። የለውጥ ጥያቄዎች ኢህአዴግ ለምን ይህን አላረግም ብለው እኮ በጥያቄ እኛንም ይይዙናል።
Okay.
እኔ እንደውም ማስታውሰው አንድ መድረክ ልንገር፣ ከቁጥጥር ውጭ ወጣብኝ ፈንድቶ ማለት ነው።
እሺ።
1044 ሴቶች ጠራ።
Okay.
ኃላፊዎች ናቸው። የኢህአዴግ ሴቶች ሊግ ኃላፊ መንደር ላይ I mean ቀጠና ላይ ያሉትን እኔ ምንድን ነው የተሰጠኝ ተልእኮ? የመለስ ባለራዕይ መጽሔት 100 100 ብር ተሸጦ ገቢ እንዲደረግ የተሰጠ ስላለ ሴት ሊግ ላይ ከዛ ውስጥ የተወሰነው ወጪ መሸፈን ስላለበት እነዚህን አባላት ወደ ስብሰባ ጠርተን አበል እንዲያገኙ ማድረግ፣ አበል ደግሞ ውስጥ በተነሳ ጥያቄ ለዚህ ፋውንዴሽን ይዋል እንዲሉ ማድረግ ነበረ።
Okay. Okay.
በጣም ከባድ ነው። ለምን እነዚህ ሴቶች የዕለት ኑሯቸው ምን ያክል ችግር ውስጥ እንዳለን ያውቃሉ፣ በድህነት ውስጥ እንዳሉ።
አዎ።
ብሩ ብዙ ብዙ አይደለም የዕለት ገቢያቸውን ለመሸፈን፣ ግን የ2 ቀን በቀን 50 ብር አበል፣ በ2 ቀን ስልጠና 100 ብር፣ 100 ብር ለዚህ ፋውንዴሽን ገቢ አርጊ ማለት እሷን ምን ያክል ከባድ እንደሆነ የምታውቀው የዕለት የዕለት ኑሮዋን አብረህ ካየህላት ብቻ ነው።
እውነት ነው።
ለሌላው ቀላል ነው። ምን 100 ብር አይደል እንደ ይስጡ እንጂ ስንት ጊዜ አበል ሰተናቸዋል እንዴ? እንዲህ ነው ቀለል ተደርጎ የሚታየው። ሁለት ነገር ነው። አንደኛው ይሄ ነገር ትክክል ነው ወይ? የመንግስት ገንዘብ ፈሰስ ተደርጎ ለስልጠና ለሴቶች awareness ነው እንግዲህ። ከዛ ግን ገቢ የሚሆነው ለፋውንዴሽን ተብሎ ነው።
Okay.
ይሄ ደግሞ በእኛ ምክንያት ነው እንዲሰራ የተፈለገው። እነሱ ያመጡት ጥያቄ ሳይሆን create ተደርጎ ነው።
Okay.
አላማው ይሄ ነው የስልጠናው። ስለዚህ በጣም ከባድ challenge ነበረ ለእኔ። መጨረሻም ላይ በጣም የተገመገምኩበት ስለሆነ ማለት ነው። ሄደ በአጭሩ ስብሰባው ተካሄደ። ሀሳቡ ለዚህ ፋውንዴሽን ቢውል በሚል ሀሳቡ እንዲነሳ ከውስጥ ተደረገ። አንድ ሴት ሁሉም እሺ ብሎ ነበረ። አጨበጨበ በአንድ ላይ። አንዱ ካጨበጨበ ያጨበጭባል። እንዲህ ነው ብዙ ጊዜ ስብሰባ ላይ። ግን አንዷ ሴት እጇን አውጥታ ለምን አለች። እንግዲህ ኢህአዴግ ናት፣ መሪ ናት። ለምን ብላ ጠየቀች። እኔ ባጨበጭብ ማለት ብችል ኖሮ ማጨብጨብ የነበረብኝ ያኔ ነው፣ ግን አላጨበጨብኩም። By the way ለምን ብላ ጠየቀች። እንዴ እኛ ስልጠና ተሰጥቶናል፣ ትራንስፖርት አውጥተናል። ከየት ከየት ርቀት እንደመጣን እናውቃለን። የትራንስፖርት ወጪያችንን እንኳን ማይሸፍን አበል ነው መንግስት የፈቀደልን። ለምንድን ነው ለዚህ የምናውለው? እና መሆን የለበትም። እኔ በበኩሌ ፈቃደኛ አይደለሁም፣ ትክክልም አይመስለኝም ይሄ ብላ ሀሳብ አነሳች። ተከፈለ ቤቱ። የእሷን የሚደግፍ መጣ። ከዛ ቁጥሩ ጨመረና almost ሁሉም ማለት በምችለው ደረጃ አንሰጥም፣ ትክክል ነው፣ እኛ እንደውም ይሄንን ማሰብ የለብንም፣ መጽሔቱን በግል እንደዚህ ስንሰራ ቆይተናል፣ መሸፈንም ካለበት የዚህ ፋውንዴሽን በሌላ እንጂ በዚህ ሊሆን አይገባም በሚል ተስማሙ። በጣም ከቁጥጥር ውጭ የሆነ መድረኩ ማለት 1044 ሴቶችን lead ማድረግ በዚህ ሀሳብ ላይ እንዲስማሙ አስበው በትክክለኛነቱ አምንበታለሁ። በተሰጠኝ ተልእኮ ደግሞ ስታይ ይሄንን ካላሳካው የሚገጥም የራሱ የቻለ ጥያቄ አለ እኔ ላይ። ማድረግ የነበረብኝ የእነሱ ጥያቄ ትክክል አይደለም ብሎ መመለስም አልፈለኩም፣ ሕሊና ስላለኝ ትክክል ነው። የእነሱንም ደግፎ አስደምድሞ መውጣት ደግሞ እኔን ጥያቄ ውስጥ ይጥላል። ስለዚህ የ10ሩ ክፍለ ከተማ አመራሮችን ጠራኋቸውና እነሱ ፊት አቁሜ እነዚህ በእናንተ በእያንዳንዱ ወረዳዎቻቸው ውስጥ የምታውቋቸው leader ኦቻችሁ ናቸው። ከእነሱ ጋር ወስኑ። ከፈለጋችሁ ስጡ፣ ካልፈለጋችሁ አትስጡ። የእናንተ ግን ውሳኔ በየራሳችሁ በ group leader ኦቻችሁ ሪፖርት ይድረሰኝ፣ ምንም ችግር የለውም ብዬ ስብሰባውን አሰናበትኩ ማለት ነው። እና ገቢ የተገኘው በጣም በጣም ጥቂት ነው። በጣም ውስን የሚባሉ ኃላፊ የሆኑት ዋናዎቹ ብቻ የሰጡት፣ አብዛኞቹ no ትክክል አይደለም፣ ይሄንን መስጠት የለብንም ብለው እንግዲህ የኛው መሪዎችና አባሎቻችን ነው ይሄን የወሰኑት። እና ህዝብ እኛ ውስጥ ያሉትንም እድል ስትሰጣቸው እንዲወስኑ የሚወስኑት የራሳቸው አቋም አላቸው። እኛ ያልናቸውን ብቻ የሚያደርጉ አይደሉም። እድል ከሰጣቸው እድል ብነፍጋቸው ኖሮ አይ ነው አሳካዋለሁ። ሁሉንም ገንዘብ ገቢ እንዲያደርጉ convince ማድረግ ይቻላል።
በጣም
እድል ደግሞ ስትሰጣቸው የራሳቸውን ያደርጋሉ። እና አሁን ነው ይሄን የምነግርህ። በወቅቱ ግን ራሴ የተገመገምኩበት
ስህተት ሰርተሻል ተብሎ
በጣም ተብሎ ማለት ነው።
ደስ ይላል። እሺ፣ አለቃሽ ማን ነበረች? የቅርብ አለቃሽ የሊጉ?
እኔ ሶስት መንግስታትን አሳልፍ ያለው እንደ ሴት ሊግ ማለት ነው።
እሺ።
መጀመሪያ ስገባ ኪሮስ አጽብሃ ትባል ነበረ።
Okay፣ ኪሮስ
አጽብሃ። ከዛ እሷ በተለያየ ግምገማዎች ስታልፍ ነበረ። ከዛ እኔም ጋር የነበረ ግምገማ ነበረ። በከፍተኛ ግጭትም ነበረ። መጨረሻ ላይ እሷ ስራ እንድትለቅ ተደረገ። በእድሜም በሳል ምልህ አንቱ የሚባሉ ሰው ናቸው እና ለእኔ እድል ተሰጠኝ እንድሰራ፣ እሳቸው ደግሞ እንዲሰናበቱ ተወሰነና ሌላ ሰብሳቢ መጣች፣ ሂሩት አጽብሃ የምትባል። ከሂሩት አጽብሃ ጋር ቀጠልን ስራ ማለት ነው። የሀሳብ ልዩነቶች ነበሩ፣ ግጭቶች ነበሩ። በየጊዜው ሳልጋጭ ያለፍኩበት ምክንያት ጊዜ የለም፣ የስራ ልዩነቶች ስላሉ። መጨረሻ ላይ የሁለተኛው ግጭት ላይ እንደገና ሂሩት አጽብሃ ተነሳች እና ወደ ትምህርት እንድትገባ ተደረገና ሌላ አለቃ መጣች። ውቢት የምትባል የህወሀት ጓድ ማለት ነው። መጨረሻ ላይ እኔ በእነዚህ ጊዜያቶች ውስጥ በተለያየ ጊዜ መልቀቂያ አስገብቻለሁ። በነገራችን ላይ ስራውን ላይ ምንድን ነው፣ ሆዳም ነሽ፣ ራስ ወዳድ ነሽ፣ ልልቀቅ ማለት አልነበረብሽም፣ ጥፋት አጥፍተሻል፣ ሂስ እንድታረግ ይደረጋል።
Okay።
መልቀቂያ ተሰጥቶህ ካልተሰናበትክ ደግሞ ራሱን የቻለ ችግር ነው ያለው። ስለዚህ መጨረሻ ላይ በዚህ ጊዜ ነው እኔ ወስኜ፣ መልቀቂያም ተሰጠኝ አልተሰጠኝ ራሴ ወስኜ ግን መውጣት አለብኝ ብዬ ስራዬን የለቀኩት ማለት ነው፣ resign ያደረግኩት።
Okay።
ከዛም በኋላ ምቹ ሁኔታ ስላልነበሩ ወደ ውጭ ወጥቻለሁ።
Okay። ምንድን ነበር ዋናው ለዚህ ውሳኔ ያደረሰሽ?
ብዙ ነገሮች ናቸው። አሁን መናገር ማልፈልጋቸው ናቸው።
መናገር ካለባቸው ነው። አዎ፣ ካለባቸው ብቻ ነው መናገር ያለብሽ።
መናገር ማልፈልጋቸው ነገሮች አሉ። ግን ዋናው ምንድን ነው፣ እውነት ባልሆኑ ነገሮች ላይ እና እኔ በማላምናቸው ነገሮች ላይ እንድሰራ ስገደድ ስለነበረ ነው።
Okay።
እነዛ ነገሮችን ደግሞ መቀበል ስላልቻልኩ ነው።
እንድትዋሺ ምናምን መገፋፋት ለምሳሌ።
ዋናው ነገር እኔ ሴቶች ምክትል ሊቀመንበር ነኝ የኢህአዴግ ሴቶች ሊግ እና ማህበር ፎረም አንድ ላይ ስንሰራ ሲቪክ ማህበራቱ እንደ የራሳቸው ሆኖ እንደማይንቀሳቀሱ ቅድም ነግሬሃለሁ።
ነው።
ምርጫ ላይ የተሰሩ ስራዎች ራሱን የቻለ ነግሬሃለሁ። ከተቃዋሚዎች ጋር ተያይዞ ተቃዋሚዎች እስኪጠፉ ድረስ የሚሰሩ ስራዎችን ነግሬሃለሁ። እነዚህ በሙሉ ያማሉ። ከህሊና ጋር ትጋጫለህ። ከዛ ባሻገር የሙስሊሙ ማህበረሰብ በፈጠረው ንቅናቄ ላይ የሚወሰዱ እርምጃዎች ራሳቸው የቻሉ ጥያቄዎች ናቸው። ከዛ ባሻገር ውስጥ ሆነን እኛው ራሳችን ኢህአዴግ ውስጥ ሆነን የሚወሰኑ ውሳኔዎች ለህወሓት ጓድ ሲሆን የሚሆነው ለሌሎቹ ሲሆን የሚሆነው ነገር ራሱን የቻለ ጥያቄ ይፈጥራል። የህሊና እነዚህ አቤት
ዘረኝነት ማለት ነው። ዘረኝነት ማለት ነው።
ዘረኝነቱ እና እነዚህ ራሱን የቻለ የስነ ልቦና ችግር ነው የሚፈጥሩት።
Okay።
ለምን የምትጠይቅ ከሆነ ጥያቄ በሌላ ተተርጉሞ ራስን የምትገመገምበት ከሆነ ወጥመድ የሚዘጋጅልህ ከሆነ ምንድን ነው የምታደርገው? እነዚህ ትልልቅ ነገሮች ናቸው። ከዛ ውጭ ደግሞ እኔ ማላምንባቸው ለፓርቲው ግን ጥቅም ሊሆኑ የሚችሉ ነገሮችን እንድል የምገደድ ከሆነ ህሊናዬ ካልፈቀደው አልልም። እኔ ማምንበትን ደግሞ እንድናገር የማይፈቀድ ከሆነ ባርነት ነው። ስለዚህ ምንድን ነው የሚጎድለኝ? እኔ ራሴን ሆኜ ለመኖር የሚጎድለኝ ነገር ምንድን ነው? ለመወስነው ውሳኔ የሚገጥሙኝን ቅጣቶች ማመልጥባቸውን መንገድ ካመቻቸው የትኛውን ቦታ ላይ ሆኜ መኖር እችላለሁ።
ትክክል ነው። እስኪ ቆይ አሁን እነኚህ ሴት ተጋዳሊት ነው የሚባሉት ሴቶች ተጋዳሊት ነው የሚባሉት የ TPLF እንትኖች ሴቶች ታጋዮች አሁን አለቃሽ ሊሆኑ የነበሩት ማለት ነው እንደነ ወይዘሮ አዜብ መስፍን አይነቱ።
አዎ
አዎ ማለት
የኢትዮጵያ ሴቶች ፌዴሬሽን ፕሬዚዳንት ናቸው እሳቸው።
okay፣ ወደ እሳቸው እንመጣለን። አሁን የአንቺ አለቃ ሊሆኑ የነበሩት ራሱ ተጋዳሊት ናቸው እነሱ ማለት ነው።
አይ ኪሮስ አጽብሃ ተጋዳላይ አይደለችም።
አይደለችም? Okay ይቅርታ፣ አይደለችም፣ ግን ትደግፋለች TPLF ን
አዎ በደንብ።
በደንብ። እምልሽ እንዴት ነው መግባባት አትችሉም? ሴት ለሴት እምልሽ TPLF ልዩ ፍጡር ነኝ የሚለውን ነገር ማለት ነው። ከኢትዮጵያ ልዩ ፍጡር ሆኖ ነው የሚቀርበው በኢኮኖሚም በምንም እንደሚታይ በግልጽ ማለት ነው፣ በድርጅቱም በምንም። እዚህ ላይ እንዴት ነው አትወያዩም? አንዳንዴ ሴቶች በተለይ እንደ ሴት ማለት ነው።
አዎ ምንድነው አንዳንዴ ይሄ አስተሳሰብ እስከታች አለ፣ ታችኛው አባላችንም ያነሳል። የትግሬ የበላይነት አለ የሚል በተለያዩ ጊዜ ስለሚነሳ እንድንገመግምም ይደረጋል። የትግሬ የበላይነት አለ አለ የለም አለ አለ ብለህ መውጣት አትችልም። የለም ብለህ ስህተት ነበር አስተሳሰብ ብለህ ነው እንድትወጣ። ይሄ አስተሳሰብ ይነሳል።
Okay
ዋናው ነገር በየትኛውም መድረክ ላይ በአሁኑ ሰዓት በጣም ልዩና ልዩ ለውጥ እያመጣ ያለ ታምረኛ የታሪክ ባለቤት ተደርጎ የሚነገረው ህወሓት ነው እና የህወሓት ህዝብ ማለት ነው።
okay
ይሄ ራሱ የቻለ የሚዘመርለት ነገር ነው።
ያንን አስተያየት ለመስጠት ራሱ ከተነሳ የአስተሳሰብ ችግር አለብህ የምትባለው።
Okay.
ስለዚህ ይሄ በትክክል የሚነገር ነው። ከዛ ውጭ ሴቶች ከሴቶች ጋር እንደ ሴቶች ተቋም የዲሞክራሲያዊ ችግር አለ። በሀሳብን እኔ አንስቼ ስናገር በቅንነት የመቀበሉ፣ ሌላኛው አንስታ ስትናገር በቅንነት የመቀበሉ ራሱን የቻለ ችግር አለ። እኔ ትክክለኛ ሀሳብ ባነሳና ሌላኛዋ ብታነሳ ተቀባይነት የሚኖራት በዛችኛው አንደበት የተነገረው ነው። ስለዚህ ከተቀባይነት አንጻር ሀሳብን ይዞ ራሱ ተቀባይ ከመሆን አንጻር እምነት አይኖርም። ሌላው ላይ ህወሀት እንደሚታመነው፣ የህወሀት ጓድ እንደሚታመነው እኔ አልታመንም። ይሄ ግልጽ ነው።
Okay.
እንደውም አንዴ እኔ የጸረ ሙስና ኮሚሽን ስነ ምግባርም መኮንን ነበርኩኝ።
Okay.
እንሰራለን ከጸረ ሙስና ጋር አብረን እና አንዴ የሴቶች ጥምረት አደረጃጀት ፈጥረናል ጸረ ሙስና ውስጥ ይሄን ነገር አብረን እንስራ ብለን ማለት ነው።
እሺ።
እና የሚገርምህ ሀሳቡ የመጣው ከጸረ ሙስና ኮሚሽኑ ነው። ሴቶችም አንድ ላይ ሆነን ተቀበልነው እቅዱን። ምንድን ነው የጸረ ሙስና ኮሚሽን የተመሰረተበት ዓለም አቀፍ ቀን አለ እና በዛ ቀን ላይ ለምንድን ነው እንደ አዲስ አበባ ጩኸት አለ፣ የአስተዳደር ችግር፣ የመልካም አስተዳደር ችግር፣ ኢህአዴግም ይገመግማል፣ ተቃዋሚዎችም ይላሉ፣ ጩኸት ይጮሃሉ፣ ህዝቡም ይጮሃል፣ ሁሉም ይጮሃል።
Okay.
ስለዚህ እስኪ እኛ መድረክ እንፍጠር። ምን እንፍጠር? የመንግስት አካላት ከፍተኛ ባለስልጣናትን እንጋብዝ ይቀመጡ፣ ህብረተሰቡን እንጋብዝ ይቀመጥ። ከዛ በኋላ የህብረተሰቡ ጥያቄዎች ምን እንደሆኑ እኛ በየአደረጃጀቶቻችን በተለያየ መንገድ መረጃ እንውሰድና እነዛን የህዝብ ዋና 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 ጥያቄ የሚባሉትን የአዲስ አበባን እናቅርብ። ከዛ ሁለት ሶስት ሚኒስተሮች ሊሆኑ ይችላሉ ተነስተው ሀሳብ ይስጡ። ልክ mobilization ነው። ህብረተሰቡ በቃ የመልካም አስተዳደር ችግር መሸከም እንደማይችል፣ ሙስናን መሸከም እንደማይችል የሚናገርበት mobilization ነው። በሌላ መንገድ ደግሞ መንግስት እየሰራ ያለውን ነገር ከሆነ እንዲናገር ወይም ደግሞ ሊሰራ ያሰበውን ካለ የሆነ ነገር እንዲለው ህዝቡ ምንድነው እኛ መፍጠር የፈለግነው ነገር ጥሩ ነው። ስለዚህ እንደ ኢህአዴግ አመራርም አይቼው ነበረ። ኢህአዴግን ይጎዳል አይጎዳም? ምን ችግር አለ? አይጎዳም፣ ያምንበታል፣ እንገመግማለን። እስኪ እንደ ህዝብስ እንደዚህ በጣም ጥሩ ነው። ህብረተሰቡማ ይሄን ይፈልጋል፣ እንዲህ mobilize የሚያደርገው አንሸከምም፣ ተቸግረናል፣ ስሙ የሚልበት መድረክ መፍጠር። ስለዚህ ይሄ ጥሩ ሊሆን ይችላል ብዬ ሀሳቡን ወሰድኩት።
Okay.
ግን ተቀባይነት አላገኘም። እስከ መጨረሻ ሞክረናል። ባጀት ሙሉ ባጀት ተመድቧል። ጸረ ሙስና ኮሚሽኑ ይህንን ለመፍጠር ግን እንዲሰራ አልተፈለገም።
ምክንያቱም
እንዲሰረዝ ነው የተደረገው። እንዴ ምን ነካ የተባለው ከባድ የሆነ ችግር ያመጣል ነው፣ የፖለቲካ ኪሳራ ያመጣል ነው።
Okay. Okay.
እና ይሄ ራሴ የነበርኩበት ያየሁት የታዘብኩትም የተከለከልኩትም ምን አይነት ሰልፍ ይፈቀዳል? አክራሪ እንቃወም ምን ችግር አለ? መኪና ሁሉ በመንግስት ባጀት ይፈቀድልናል።
ነዳጅ ይሞላል፣ ነዳጅም ይሞላላቸዋል።
ምንም ችግር አበል ሁሉ ይፈቀዳል።
Okay.
ለቲሸርት ሁሉ ይወጣል። ችግር የለውም።
Okay.
የሆነ እንደነዚህ ተመሳሳይ ለምሳሌ የቀድሞ ጠቅላይ ሚኒስትርን ልደት እናክብር፣ ከኬክ ጀምሮ እስከፈለግከው ባጀት ይለቀቅላል።
Wow.
አትከለከል። ደግሞ ለእንደነዚህ አይነት ነገሮች ሌላ አካል እንኳን ስፖንሰር ሆኖ አትስራ ትባላለህ።
በጣም ጥሩ። እስኪ ቆይ አሁን ሴቶችን ነው ማየት የፈለግኩት። ማለት አሁን torture ከሚያደርጉት ውስጥ ራሱ ሴቶች የሉበት ይመስለኛል። በብዛት ስማቸው አይሰማም የሴቶች። እና የ TPLF ሴቶች እና የ TPLF ወንዶች ነባርም ይሁኑ የአሁኖችም ማለት ነው። እንዴት ነው ትንሽ ሴቶቹ አይሻሉም ወይ? ትንሽ ለመወያየት እንዴት ነው ይሄን ያየሽው?
አይ እኔ እዚህ ላይ ምንም ማለት አልችልም። አንደኛ የራሴ የሆነ ጥያቄ አለኝ።
እንዴት?
በዛ ወቅት ከመልቀቄም በፊት የኢህአዴግ ፓርቲ ውስጥ ሴቶችን politically ማብቃት በሚለው እንትን ስናየው ራሱን የቻለ ችግር አለ። ሴቶች ተሰሚነት የላቸውም። በሚፈለገው ደረጃ ወደፊት አልወጡም፣ አልሰራንም፣ ችግር አለብን ብዬ ነው ማምነው። እና አሁን ሴቶች ራሳቸው ለሴቶች ለውጥ ለማምጣት የተለየ ሚና አድርገዋል በዚህ በህወሓት እየመራ ባለው መንግስት ውስጥ ብዬ አላስብም። አንዱ አይደለም። ለምሳሌ ወይዘሮ አዜብ መስፍን የኢትዮጵያ ሴቶች ፌዴሬሽን ፕሬዚዳንት ናቸው እና የኢትዮጵያ ሴቶች ፌዴሬሽን ደግሞ ከ3 ሚሊዮን በላይ የሆነችዋን አባል ይዟል።
Okay። በመጀመሪያ ይቅርታ ምልሽ አረዘም ነው፣ ግን በጣም ደስ የሚል ትምህርት ስለሆነ ነው።
በደንብ ግን ደግሞ edit የሚደረግ ነገር ይኖረዋል I think።
እሱ ችግር የለውም፣ አብረን edit እናደርገዋለን። ጋዜጠኛ አይደለሽ እንዴ? ማለት አሁን ሴትነትና አምባገነንነትን ነው እንድትመልሽልኝ የምፈልገው።
ገባኝ። እሺ።
TPLF ያው በዓለም የታወቀ አምባገነንነት የአምባገነን ቁንጮ ነው። እንግዲህ በተግባር የምታየው በጣም አምባገነን በብዙ መስፈርት ስታዩ ማለት ነው። በኢኮኖሚው፣ በፖለቲካው፣ በምናምኑ። እና TPLF ደግሞ ሴት አለው ውስጡ እንግዲህ። እና እንዴት ነው ልዩነት የላቸውም ወይ ሴቶችና ወንድ አምባገነኖች ነው አንደኛው። እና ከዛ አኳያ ትንሽ የመስማማት፣ የማስታረቅ፣ የመቀበል ነገር አይታይም ወይ ከሴት ባለስልጣኖች ማለት ነው? ይሄ ነው። ሁለተኛ እንዳልሽው በ TPLF መስመር ሄደው ራሱ የሴቶች ችግር ምን ያህል ተፈቷል፣ ሴቶች ምን ያህል ተወዳዳሪ ሆነዋል? በዚህ ዙሪያ ነበር እያብራራሽ ያለሽው በምሳሌ ማለት ነው። አዎ።
እሺ፣ በመጀመሪያው የሴቶች በአምባገነን ስርዓት ውስጥ ከሴቶች ነገሮችን ከመፍታት አንጻር ያላቸው ባህሪያዊ ነገር ነው።
አዎ።
ሴቶች በየትኛውም ቦታ ላይ በብዛት እንደነዚህ violent የሆኑ ነገሮችን ማድረግ ተሳታፊ አይሆኑም።
አዎ።
ባህሪያቸው ነው። የሴቶች ባህሪ አለ። ብዙ ሴቶች በሙስናም ጥናት ላይ ሲታይ ብዙ ሴቶች በዚህ ተሳታፊ እንዳልሆኑ ያረጋግጣል። እና የተለያዩ ጥናቶች የሚያሳየው ይሄንን ነው። እንደዚህ violence፣ ጨካኝ የሆኑ ጭካኔ ያዘሉ ነገሮችን የማድረግ ባህሪ የላቸውም። አምባገነን ስርዓት ውስጥ የአምባገነን መገለጫ በሆኑ ስርዓት ውስጥ ራሱን የቻለ እስከ ጫፍ የማይሄዱት ሴቶች ናቸው። ነገሮችን መፍታትም ስብሰባዎችም ላይ ውሳኔ ሲሰጥ ሴቶች ከመወሰናቸው በፊት ብዙ ነገሮችን ያቀርባሉ። አማራጭ ሊሆኑ የሚችሉ ነገሮች ቀጥታ ከመወሰን ይልቅ ማለት ነው። ይሄ ባህሪያዊ ነገር ነው፣ የሚታይ ነገር ነው። ግን እኔ የማየው ይሄንን በሁለተኛ በአነሳው ጥያቄ ላይ ሴቶች አሁን ከትግልም የመጡ እዚህ አሁን ኢህአዴግ ውስጥ ከገቡ በኋላ ስልጣን ላይ ያሉ ሴቶች በትክክል የሴቶችን መብት ከመፍታት አንጻር የሚሄዱትን ርቀት ነው የምመዝነው። ሴቶች ብቻ ሳይሆኑ አጠቃላይ በስርዓቱ ለውጥ መጥቷል ወይ ለሴቶች እንደሚጮህለት። አሁን እኔም ብታይኝ የሴቶች አደረጃጀት ኃላፊ ነኝ። ሌሎችም ጓደኞቼ ሴቶች ማህበር ላይ፣ ሴቶች ፎረም ላይ የሚሰሩት የሴቶች አደረጃጀት ኃላፊዎች ነን። ወክለን የቆምነው የተቀመጥነውና የምንሰራው ለሴቷ ነው። እንቅስቃሴያችን በሙሉ ሴቷን የሚጠቅም ነው። ግን በትክክል አዲስ አበባ ላይ ምንድን ነው እየተፈጸመ ያለው? የሴቶች የኢኮኖሚ ሁኔታ ምን ይመስላል? የሴቶች የሰብአዊ መብት አያያዝ ምን ይመስላል? ወጥታ ስትገባ በሰላም ያለ ስጋት ነው ወይ? እንደዚህ አይነት ማህበረሰብ ፈጥረናል ወይ? ከጥቃት የዳነች ናት ወይ? ከሞት እኛ እኮ በአደባባይ የሚገደሉ ሴቶች እኮ እያየን የምንኖርበት ከተማ ውስጥ ነው ያለነው። ተገዶ መደፈር ፋሽን ያልሆነበት የተለመደ የሆነበት ነው። ይሄ ሁሉ የአዲስ አበባ ከተማ ይሄ ሁሉ የሚስተናገድባት ሆና እያለ የሴት አደረጃጀቶች ሚናቸው ምንድን ነበረ? ለዚህ ምንም ነው። እዚህ ግባ የሚባል ነገር አይደለም። እኔ እንደውም ማስታውሰው አበራሽ አይኗ የኢትዮጵያ ሆስተስ የነበረችዋ አይኗ የተጎዳ ያው ችግር ነበረ።
አዎ። አዎ።
አይኗ ለማውጣት የቀድሞ የትዳር አጋሯ ያደረገው ወንጀል፣ እንደገና በአሲድ የተደፋባት ሴት ነበረች። በዛ ወቅት በጋዜጠኝነት ሙያ ተመርቃ የፍቅር ጥያቄ ባለመቀበሏ፣ ከዛ ውጪ ልደታ ላይ የኛው አባል የሆነች፣ የኢህአዴግ አባል የሆነች ግን ሴት በምትሰራበት የስራ ቦታዋ ላይ በትዳር አጋሯ በቢላ በቀን ነው እንግዲህ ተወግታ የሞተችበት ወቅት እና ተከታታይ የሴቶች ጥቃት በየቤቱ የሚፈጸመውን ሳትቆጥር ማለት ነው። በአደባባይ ላይ በቀን ሰው አድኑኝ እያሉ ህይወታቸውን ያጡ ሴቶች በተከታታይ ሲፈጸም ጥያቄ ያቀረብን እንደ ሴቶች ሰላማዊ ሰልፍ ማድረግ አለብን ነው፣ mobilization መፍጠር አለብን እና ማህበረሰቡ ላይ ወጥ የሆነ ስራ እንደ ኢህአዴግ ፖሊሲና ስትራቴጂ ባለመሰራቱ የመጡ ነገሮች ናቸው እነዚህ። ከዛ ውጭ ግን እንደዚህ ለሚፈጠሩ ነገሮች ፈጥኖ ምላሽ ለመስጠት የሴት አደረጃጀቶች ጥያቄ አቅርበን የአዲስ አበባ 125ኛ ዓመት ስለሆነ የአዲስ አበባ 125ኛ ዓመት image ይበላሻል፣ ይሄ መሆን የለበትም ተብሎ ነው የተከለከለው። እዚህ ላይ ውሳኔ ሰጪ አካላቶች ውስጥ እኮ ሴቶችም አሉ። እኔ ስሰራበት የነበረው የሴቶችና ህጻናት ቢሮ ራሱ በሴቶች ነው የሚመራው። ስለዚህ ውሳኔ ሰጪ አካላት ላይ ራሱ ጠንከር ያለ ለሴቶች ጥቅም መሆን የሚችል ትግል ስለማይደረግ ኢህአዴግ ያው በቀደደው ቦይ መፍሰስ ብቻ ነው እየሆነው እና ውሳኔ ሰጪ አካላትም ላይ ያሉ ሴቶች ቁጥራቸው ትንሽ ነው፣ ትክክል ነው። ግን ባላቸው አቅም ደግሞ እስከ መጨረሻ ድምፅን ማስተጋባት አለመቻሉ። እኛን ውሰደን አሁን እኔ ሌላው ጋር ለምን እሄዳለሁ? እኔ እኮ የወከልኩት ሴት ጥቅም ማስጠበቅ አልቻልኩም። ለዛ ነው ተስፋ የቆረጥኩት አይደል እንዴ? ለምጠይቃቸው ጥያቄዎች በሙሉ ኢህአዴግና ኢህአዴግን የሚጠቅም ስራ ብቻ የፓርቲ ስራ ሰራተኛ ነኝ እንጂ ሌላ ነገር አልሰራም፣ አይፈቀድም። የሴቷን ማህበር እንደዛ ናት፣ የሴቷን ፎረም እንደዛ ነው። እንዲህ ነው እየሆነ ያለው።
ቆይ ቆይ ቆይ፣
ስለዚህ ተቀምጠን
እዚህ ጋር ጥያቄ አለኝ። አስገድዶ መደፈር ማስቆም ወይም ደግሞ ሴቷ እኩል የስራ እድልም ሊሆን ይችላል፣ የኢኮኖሚ ባለቤትነትም ሊሆን ይችላል። ይሄን ማስከበር ከኢህአዴግ ጋር ኢህአዴግን ምን ይጎዳዋል? ለምን ይከለክላቸዋል?
ምንም አይጎዳም።
ግርዛትን ማስቆም ለምሳሌ ያለ እድሜ ጋብቻ ወዘተ ምን ይጎዳዋል? ወይስ አቅመቢስ ስለሆነ ነው መስራት ያልተቻለ?
መስራት ይችላል። አሁን ከልብ ካዘኑ ይባላል። ከልብ ካዘኑ ባይገድም በትክክል ህብረተሰባዊ ለውጥ ማምጣት የሚወድ ገዢ መንግስት ካለ እነዚህ ነገሮች ላይ ለውጥ ማምጣት ይቻላል። አሁን እኮ እነዚህ ያነሳኋቸው ጉዳዮች ላይ በሙሉ ምንም ሳይሰራ ቆይቷል እያልኩ አይደለም። የተሰሩ ነገሮች ነበሩ፣ ግን ለውጥ በሚያመጣ መንገድ አልተሰሩም ነው። ይሄ ደግሞ የሆነበት ምክንያት ህወሓት የሚመራው መንግስት መሰረት ያደረገው ስልጣን ላይ ቆይቶ የሚያገኛቸውን ጥቅሞች የማግበስበስ እንጂ በትክክል ህብረተሰባዊ ለውጥ ማምጣት ላይ ስላላተኮረ፣ ይሄም ቢያተኩር ሳይቻል ይቀራል። የኢትዮጵያ ህዝብ እኮ ባህል እሴት ያለው ህዝብ ነው። ባሳየኸው ልክ ፈጥኖ መራመድ የሚችል ስልጡን ህዝብ ነው ህዝቡ።
ትክክል ነው። ትክክል ነው።
ግን የተጠመድነው ምን ላይ ነው? ስልጣን ላይ ያለው አካል የተጠመደው ምን ላይ ነው? ለሴቷ ተብሎ ከተለያዩ የውጭ እርዳታዎች የሚገቡ ብሮች የት ነው ያሉት? የት ነው ያሉት? In millions እየገቡ ያሉ የሴቶችን ችግር ለመፍታት እየገቡ ያሉ በእርግጥ ሴቷ ላይ ነው ያለው አይደለም። ስለዚህ በትክክል ችግሩን ነቅሶ ጥናት ምን ያክል ጥናት ናቸው በነገራችን ላይ ሴቶች ላይ ሀገራዊ ጥናት የተካሄዱት ማለት ነው፣ ለውጥ በሚያመጣ መልኩ አይደለም። ስለዚህ ይህንን አስተሳሰብ የሚቀይር ለውጥ የሚያመጣ ለውጡን በትክክል ሴቶች ላይ ያለውን ለውጥስ በትክክል ማምጣት የሚችል የሚፈልግ አካል አለ ወይ ብሎ መጠየቅ ነው። ያመዋል ወይ ህመሙ ይሄ የሴቶች ባይዘ እኔ ሴቶች እንደ ሴት ስለጠየቀኝ ነው እንጂ ይሄ የብዙ ህብረተሰብ ችግር ነው። የህብረተሰቡን ችግር መፍታት ዘለቄታዊ በሆነ መንገድ መፍታት ይቻላል መሪዎቻችን ካመኑበት።
ካመኑ።
ግን የተጠመዱት ሌላ ስራ ላይ ስለሆነ።
አዎ፣ ማለት አሁን TPLF ም ሴት ነው በሚለው ነው መነሻችን። ለምሳሌ TPLF ውስጥም ሴቶች አሉ።
ያነሳሁት ቅድም እሱን ነው።
እና ይሄ መብቱ አይገባቸውም የሴቶች ወይስ ኃይል የላቸውም?
ምሳሌ ጠቅሼ
At least የ TPLF ሴቶች የሴትነት መብታቸውን አስከብረዋል ወይ?
ሳይገባቸው ቀርቶ አይደለም፣ ይገባቸዋል። የሴቶች ችግር ግን የሚፈልጉት ጥቅምና የራሳቸው ምቾት እስከተከበረ ድረስ የሌላውን ህብረተሰብ ጥቅም እያዩ አይደለም ነው። አሁን ባላቸው position ሊሰሙ የሚችሉ አሉ። ለምሳሌ ጠቅሻለሁ። የሴቶች ፌዴሬሽን ፕሬዚዳንት ማን እንደሆኑ ጠቅሻለሁ። ወይዘሮ አዜብ መስፍን በትክክል እነዚህን ችግሮች ነቅሰው በ TPLF ውስጥ ቢያቀርቡ ከሌሎችም አሉ ብዙ ተጋዳላዮች ከእሳቸው ጋር የገቡ ተሰሚነት አይኖራቸውም የሚል እምነት የለኝም። Concerned ሆነው ግን እየሰሩ አይደለም። የየራሳቸውን ነገር አስጠብቀዋል። የሚፈልጉትን ህልም አላቸው። ወደዛ ህልም ነው እየሄዱ ያሉት። ስለሌላው ስለ ሰፊው የኢትዮጵያ የሴቶች ጉዳይ concern ከልብ አይደለም የተያዘው።
Okay፣ TPLF ውስጥ ሴቶች 50-50 ናቸው። ስንት ስንት ይሆናሉ ብለሽ ትገምቻለሽ?
አቤት?
TPLF ውስጥ ያሉ ሴቶች አሁን ተሰማሽ? ምን ያህል ናቸው ቁጥራቸው?
በትክክል
ከወንዶች አንጻር ሲገመት ማለት ነው ሲታይ። እና እምልሽ okay TPLF ተጠቃሚ ነው፣ የራሱ vision አለው፣ ያን እያሳካ ነው በ corruption ም በምንም። እዛ ውስጥ እንግዲህ TPLF ሲባል የሆነ proportion ሴት ነው። እና እነሱ የራሳቸውን አስከብረዋል ወይስ እንደው understand አላደረጉትም ወይስ priority okay ለትግራይ ሴቶች ለምሳሌ?
እነሱም TPLF የሆነ ሁሉ ተጠቅሟል ማለት አይደለም። TPLF ውስጥ ሆኖ ራሱን የቻለ አባላት ኖረውት የሚጠቀም group አለ። በሚገባው ልክ ባይጠቀምም ከተጠቀመው በሚገኝ የተወሰነ ጥቅም ኑሮውን የሚገፋ አለ። ስለዚህ ሁሉም ሰው የ TPLF ሴት የሆኑ በሙሉ መብታቸውን አስከብረዋል፣ የራሳቸውን ህይወት ለውጠዋል ማለት አይቻልም። ግን ራሳቸው መሪዎች መሪ ቦታ ላይ የተቀመጡት የሚያገኙት ጥቅም እና እያስከበሩ ያሉት የራሳቸው ነገር ዋናው ችግር ላይ አተኩረው በተሰጣቸው ኃላፊነት የመስራት ነገር ውስጥ እንዳይገቡ አድርጋቸዋል። የግል ጥቅም ውስጥ ስላሉ ማለት ነው። ያንን እንዳያዩ አድርገዋል። TPLF ስንል እንግዲህ የህወሀት ገዢ መንግስት ውስጥ የሚሰሩ እስከ ታችኛው መዋቅር ያለ አባልን ተራውንም አባል ጭምር ነው እያልን ያለ ነው።
ትክክል ትክክል።
እዛ ድረስ ወርደን ስናይ በዛ ደረጃ የራሳቸውን ህዝብ ለውጠዋቸዋል ማለት ግን አይደለም። ተጎጂም የሆነ ሰለባም የሆነ ስለሚኖር ማለት ነው።
አባልም ሆነው ማለት ነው።
አባልም ሆኖ ልክ አሁን አብርሃም ደስታ እስር ቤት አይደል ያለው?
እሱ ተቃዋሚ ነው። እሱ ተቃዋሚ፣
ተቃዋሚ ነው። ግን የእሱ አይነት አስተሳሰብ ያላቸው ውስጥ ያሉ አሉ።
ትክክል ነው። እኔ እያልኩ ያለሁት አሁን ከሙሉ በሙሉ አእምሯቸው TPLF ን የሚደግፉ ሴቶች።
ራሳቸው No፣ ሙሉ ለሙሉ አልተለወጡም። ለምን እነሱ ከማህበረሰቡ አስተሳሰብ ነፃ አይደሉም።
Okay።
የማህበረሰቡ ተጽዕኖ እኮ እነሱንም ያገኛቸዋል ተመልሶ። ግን ለውጥ ማምጣት የሚችሉት አሁን እኔ እያልኩ ያለሁት ለሴቶች መለወጥ ለውጥ ማምጣት የሚችሉት position ኑን የያዙ leader ኦች ናቸው በዋናነት። ለምን policy strategy እኮ ተቀምጧል።
አዎ።
ያንን at least ያንን መሰረት በማድረግ መጠየቅ ይችላሉ፣ ጥያቄ ማንሳት ይችላሉ እና ለለውጥ መታገል ይችላሉ ቢፈልጉ ማለት ነው። ከግል ጥቅማቸው ቢነሱ ኖሮ ግን አላረጉትም ነው።
አላረጉትም። እነሱ busy የሆኑት ለፖለቲካው ነው ነው የምትይው አሁን?
ለፖለቲካ ለፓርቲና ለፖለቲካው ላነገቡት የግል ጥቅም ነው፣ ለህዝብ አይደለም የቆሙት።
Okay፣ ስንት ናቸው አምባገነን መሪዎች?
ለህዝብ ቢቆም
ወይዘሮ አዜብን ቆጥረን አንድ ብለን ስንት ናቸው ስትገምቻቸው? ብዙ ናቸው ሴት አምባገነኖች?
በ system ውስጥ አምነህበት ተሳትፈህ አብረህ እስከሰራህ ድረስ ከዛ ከተጠያቂነት እኮ ነጻ መቁጠር አያስፈልገው።
ማለት እንዲሁ እንትኑን ለማየት ነው። ማለት ምን ያህል ነው ብዙ ከሆኑ ቢያንስ እንዴት ነው የሴትነት ነገራቸው አሸንፎባቸው ይሄን ነገር ትኩረት ለምን አልሰጡትም ለማለት እኮ ነው።
በስርዓት ውስጥ አምነህበት የሚፈጠረውን ነገር እያራመድክ ካለ ተጠያቂነት ነጻ ነው። አሁን ለምሳሌ የወይዘሮ አዜብ የፌስቡክ page ን አይተህ ከሆነ ጭፍጨፋ ተካሂዷል በኦሮሚያ movement ላይ እና post ያደረገችው ምንድን ነው?
አዎ
እንዴ ሀገር ባለበት የኢትዮጵያ ሕዝብ 100% የመረጣቸው መሪዎች ባሉበት እንዴት ማንም ቦዘኔ የተነስቶ ሀገር ሲያጠፋ ዝም ይባላል? እና ምንድነው ይሄ comment የሆነው? በዛ ወቅት የተቃጠለ የቀድሞ prime minister ምስል እንዳለ መረጃዎች ወጥተው ነበር። እና እኔ አሁን መጨረሻ ላይ ሙሉ ለንብረቴና ለቤተሰቤ እየሰጋሁ ነው የሚለው።
አዎ አዎ
ስለተገደሉት ወገኖች ምንም የሚል ነገር የለም፣ ምንም።
እም፣
ስለዚህ አምባገነን እዚህ ጋር ሴቶች ራሱን የቻለ ባህሪያዊ ነገር ቢኖራቸውም ግን ከተሳሳተው አምባገነን ስርዓት ውስጥ ደግሞ ቆመው ለራሳቸው ጥቅም ከሄዱ ይሄ የጾታ ጥያቄ ወይም ባህሪያዊ የሰው ባህሪነትን ለቆ የግል ምንድነው የስግብግብ ሰው ማንነት ነው የሚኖረው።
እም፣
ስለዚህ ትክክለኛ የሰው ባህሪን አይደለም የሚይዘው ያ ሰው፣ ወደ ሌላ ጎራ ነው የሚወግነው ማለት ነው።
ትክክል ነው።
ስለዚህ ትክክል ነው። እንደ ጥናት ሴቶች በባህሪያቸው የተሻለ ነገር አላቸው፣ ግን ደግሞ ያንንም ሊያጡት ይችላሉ።
እም፣ እም፣
የሚያጡት ደግሞ የሚመርጡት ነው የሚመርጡት። ለግል ጥቅሜ ከቆምኩ እኮ እኔ ለግል ጥቅሜ እቆማለሁ ማለት ነው። ልክ ኢህአዴግ ጋር ያለኝን እያደረኩ እቀጥላለሁ ማለት ነው። ሲገደሉም የተገደሉት አሸባሪ እያልኩ ማለት ነው፣ እየመሰከርኩ በሀሰት።
እም፣
ስለዚህ አሁን እኔ እዚህ ጋር ማየው እግዚአብሔርም ሆነ አጋጣሚ ስልጣን ሰጥቷቸው የተቀመጡ መሪዎቻችን
እም፣
ትክክለኛ ነገርን ማድረግ የሚችሉበት አጋጣሚ ላይ ናቸው፣ ሕሊና ካላቸው ማለት ነው።
እም፣ እም፣ እም፣
በተለይ ሴቶች ለውጥ ማምጣት ይችላሉ ከጠየቁ።
እም፣ እም፣
ቤተሰቦቻቸው ላይ መስራት ይችላሉ፣ ስራ ቦታቸው ላይ መስራት ይችላሉ። ይሄን ነገር ግን ካላደረግን ልክ ብዙ ህዝብ እየተገደለ የፎቶ መቃጠል concern ኣችን ይሆናል ማለት ነው።
እም።
እየሞተ ስላለው በጥይት እየተቆላ ስላለው ኢትዮጵያዊ ወጣት ሳይሆን ስለ ንብረቴና ትላንት ስላፈራሁት በኢትዮጵያ ሕዝብ ላይ ቁጭ ብዬ ስላፈራሁት ንብረትና ስለ ትንጥዬዋ circle ቤተሰብ ይሆናል፣ ስለ ትልቁ ህዝብ ኢትዮጵያ ማሰብ። ከዛ በፊት ህወሀት የተለየ ነው ወይ ምናምን ብለህ ጠይቀኸኝ ነበር።
እሺ።
ከሴቶች የሚጠበቀው ሁሉም በኢትዮጵያ ታሪክ ውስጥ ሴቶችን ችግራቸውን ተረድቶ ከፖለቲካ ጥቅም ባሻገር ለሴቶች ትክክለኛ ለውጥ በማምጣት ህብረተሰብ ውስጥ ዘለቄታዊ ለውጥ ማምጣት የሚቻልበትን ስራ የሰራላት መንግስት እና ያለፉትንም መጪውንም በማሰብ ነው አሁን የምናገረው።
እም፣
እሱን በማሰብ ሴቷ ለራሷ መጠየቅ መጀመር አለባት። በተለይ ስልጣን ላይ ያሉ የሴቶች አካላት ይህንን ነገር ሊያማቸውና መጠየቅ መቻል አለባቸው። አሁንም ህወሀትም ውስጥ ያለው የትኛውም አካል ውስጥ ያለው ቢሆን ማለት ነው። እኛ ነን የችግሩ ሰለባ በዋናነት ጥያቄ አለን። ልክ ህብረተሰባዊ አቀፍ ጥያቄ እንዳለ ሁሉ የሴቶች የሰብአዊ መብት ጥያቄ አለ። ስለዚህ ይህን ነገር መጠየቅ መጀመር አለብን። ሁለተኛው mobilization መፈጠር አለበት። የሴቶች movement ያስፈልጋል።
እም፣
ለውጥ አምጥተን ምሳሌ መሆን መቻል አለብን እኛ ራሳችን። ሁለተኛ ደግሞ ለውጡ አጋር የሚሆኑ ማህበረሰቦች መፍጠር አለብን ከቤታችን ጀምረን ማለት ነው። ስለዚህ ሰፊ የሆነ ስራ ይጠበቅብናል ከራሳችን።
እም፣
ጊዜ ሰጥቷቸው ወንበርም ላይ ያሉ መነሳት አለባቸው። በየትኛውም መስክ ተሰማርተው የሚንቀሳቀሱ ሴቶች ለዚህ ነገር መነሳት አለባቸው።
ሌሎች ዓለማት ችግር ውስጥ ያሉ ሴቶች እንዳሉ ቢሆንም ለውጥ ያመጡት ነገር ግን ሀገራችን ላይ ማየት የምንጀምረው ይሄ ሲሆን ነው። ሴቶች ራሳችን መጠየቅና መታገል ስንጀምር ማለት ነው። እንደ ህወሀት ደግሞ ኢትዮጵያ አሁን ኢህአዴግ ሆኜ ስሰራ ያየሁት ማለት ነው፣ አራት ብሔራዊ ድርጅት ነው ያላት። ደኢህዴን፣ ኦህዴድ፣ ብአዴን እና ህወሀት ተብሎ። እንግዲህ ስለ ትግሉ ታሪክ ካወራን ብዙ የሚያውቁ አሉ። እኔ ብዙ መናገር አልችልም። ግን ህወሀት ስታገለ፣ ብአዴንም ኢህዴን ተብሎ ሲታገል ነበረ። ኢትዮጵያ ህዝባዊ ዲሞክራሲያዊ ንቅናቄ ነበረ ብአዴን ብሎ ስሙን ከመቀየሩ በፊት። በኦሮሞ ክልል ላይ ስንሄድ አሁን ኦነግ የተባለው ከህወሀት መመስረት እድሜ ያልተናነሰ ያለው ድርጅት ነው፣ የትግል ድርጅት ነው። በየትኛውም ብሔር አካባቢ ላይ ሄደን ብናነሳ ማለት ነው፣ ጥያቄ ለውጥ ሳይፈልግ ቀርቶ ጥያቄ ሳያነሳ ቀርቶ የተቀመጠ ኃይል የለም። ሁሉም ይጠይቅ ነበረ በተለያየ መንገድ ማለት ነው። ስለዚህ አሁን ህወሀቶች ላይ የሚሉት አንደኛ እኛ የቀደምት ነን ነው። ከዛም በፊት የነበሩ እኮ ትግሎች ነበሩ፣ እንዲወጡ ስላልተደረጉ ነው። ጥያቄዎች እኮ ይጠየቁ ነበር። ተማሪዎች በተለያየ መንገድ ያምፁ ነበር እና በንጉሱም ጊዜ ከዛም በፊት በነበሩ የኢትዮጵያ ታሪክ በትክክል in favor of ገዢዎች ስለሚጻፍ ነው እንጂ በትክክል የህብረተሰቡን እንቅስቃሴ ብንዳስስ ጥያቄ ያላነሳ የኢትዮጵያ ክፍል የለም። ሁሉም አንስቷል።
ትክክል ነው።
ስለዚህ ህወሀት ምንድን ነው የሚለየው? ህወሀትን የሚለየው አንድ ነገር ኢጣሊያ የሚጠቀምበትን system በመውሰድ የኢትዮጵያ ህዝብ ላይ ነባራዊ ሁኔታውን የብሔር ብሔር ብዛቱን በመጠቀም እርስ በርስ እንዳይተማመን በማድረግ የራሳቸውን ህልም ለማሳካት ምቹ ሁኔታ ለመፍጠር ችለዋል። ግን ያ ነገር እስከ መጨረሻ ፈቅዶላቸው ያሳኩታል ወይ ነው መጠየቅ ያለበት። ብልጣብልጥነትና በህዝብ ላይ እንደዚህ አይነት አሴራ አሴሮ ለአንተ ነው እየሰራ ብሎ ከጀርባ ሌላ ነገር መስራት በጎነት ከሆነ እሺ፣ ሂትለርም እኮ በአንድ ወቅት ተነስቶ ነበር አይደለም እንዴ? ህወሀት ለኢትዮጵያ ለውጥ አምጪ ነው፣ ክብር የሚገባው ነው። አሁንማ እስከ ህዝብ ተወስዷል። ሰልፍ ላይ ሁሉ ክብር ይገባሃል ከዚህ ህዝብ በመፈጠር እየተባለ የተለየ ቦታ የተሰጠው እስኪመስል ድረስ በቃ ያለ እነሱ ምንም እንደማይሆን። ግን እንደዛ አይደለም። ኢትዮጵያዊነት አንዱ ያለ አንዱ ሙሉ የማይሆንበት ኢትዮጵያዊነት ብቻ ሳይሆን እዚች ምድር የምትባለው ፕላኔት ላይ ስንኖር አንዳችን ያለ አንዳችን አንኖርም። እርስ በርስ እንፈላለጋለን። ማንም ልዩ የለም። ግን አንዳንድ መሪዎች አሉ። ልክ አቶ ከበደ ሚካኤል፣ አርቲስት ከበደ ሚካኤል እንደዚህ አሉ። አንድ አውራ ዶሮ ነበረ ሲነጋ ሲነጋ የሚጮህ፣ በቃ ሲነጋ ሲነጋ ሁሉ ጊዜ የሚጮህ፣ ብቻቸውን የሰሩ እየመሰላቸው ማለት ህዝብን መካከል እንደዚህ የሚጮኸዋል ብቻቸውን እየመሰላቸው ሁሉ ጊዜ የለውጥ ምንጭ ህወሀት ነው፣ የዚህ ምንጭ ህወሀት ነው፣ የሁሉ ነገር ህወሀት ነው ብሎ ታሪክን ሐውልትን የማቆም ስራ፣ ይሄ የኢትዮጵያዊነት ሀገራዊ ፍቅርን የሚያደበዝዝ እና እኛን ብቻ ስሙን እኛን እንምራችሁ ብሎ ይሄ በጣም በታሪክ ታይቶ የማይሰማ መንግስት አሁን እየመራ፣ ስለዚህ ይሄ የተሳሳተ ነው። ግን አሁን ይህን ብዙ ማውራት አያስፈልግም። ለምን ህብረተሰቡ አውቆታል፣ ተገንዝቦታል already። እሱ ላይ ብዙ ባልደክም እንደውም ደስ ይለኛል። ግን ትልቁ ነገር ለምንድን ነው ይሄን የሚሰሩት? ተቀብለሃቸው አምነሃቸው አንተ እነሱ ባሰመሩልህ ቦይ ብቻ እንድትፈስ። ከዛ እኮ እንደዚህ ይመጣል። ንጉሱ ሞተዋል ተባለ አይደለም እንዴ? በድሮ ጊዜ ኃይለስላሴ ንጉሱ ሞተዋል ሲባል አንዳንድ ገበሬዎች የዋሆች ገንዘባቸው የጃንሆይ ሲቀየር ይመጣሉ ተነስተው ብለው ቀበሩት። ገባ። አሁን ንጉስ ከእግዚአብሔር ነው የሚሰየመው። ስለዚህ ንጉስ አይካሰስ መሬት አይታረስ ነው እንደዚህ እየተባለ ነው አሁን ህወሀት እንዲህ ነው እንዲህ ነው ተብሎ generation to generation ይሳልና አይነኬ ይሆናል ማለት ነው። ግን ይሄ በዚህኛው generation አይሰራም። ይሄ ግን አካሄዱ ወደዛ የሚያደርስ ነው። ከዛ አትንኩኝ ሚሳኤሉ መቀሌ ላይ እየተሞከረ ነው እንደዚህ። ከዛ የሚፈለጉ ነገሮችን ማቆም ነው። ግን ከዛ በፊት ህዝቡ ባኖ የራሱን ነገር እየሰራ ስለሆነ ለውጦች ይመጣሉ የሚል እሳቤ አለ።
በጣም ጥሩ። እስኪ ወደ ዲያስፖራው እንምጣ።
ዲያስፖራው።
አዎ፣ እስኪ ዲያስፖራውን እንዴት አየሽው? የዲያስፖራው ሚና ምን ሊሆን ይችላል? ኢትዮጵያን ዲሞክራት አገር፣ ዲሞክራሲያዊ ሀገር ከማድረግ አኳያ ማለት ነው። የሴቶችንም ሆነ አጠቃላይ ማህበረሰቡን ችግር ከመፍታት አኳያ የዲያስፖራ ሴቶች ሚና ምን መሆን አለበት? ምክንያቱም እንደምታዩ ብዙ ነገሮች አሉ እዚህ። ቁጥር አንድ በፈለግሽው አቅጣጫ መሄድ የሚያስችልሽ ነፃነት አለ። ለሁሉም ላይሆን ይችላል፣ ግን ነፃነት ላለው ማለት ነው። ቁጥር ሁለት ተዝቆ የማያልቅ ብዙ ሀብት አለ። ማለት የወጣት ሴቶች ማህበር በዓለም አቀፍ ልታገኝ ትችላለሽ። የወጣቶች ማህበር ልታገኝ ትችላለሽ። ተመራማሪዎች አሉ፣ ዩኒቨርሲቲዎች አሉ፣ በጎ አድራጊዎች አሉ፣ የሃይማኖት ድርጅቶች። በየትኛውም አቅጣጫ ስትሄጂ ብዙ ሀብት አለው እያንዳንዱ ሀገር እዚህ። እና ከዚህ አኳያ ከዲያስፖራ ሴቶች ምን ይጠበቃል? አንቺስ ምን አይነት ራዕይ አለሽ ወደፊት?
እሺ፣ አመሰግናለሁ። የዲያስፖራው ሚና ከፍተኛ ነው። አሁን ኢህአዴግ እንደሚያወራው ፕሮፓጋንዳ አይደለም። ኢህአዴግ የሚያወራው ፕሮፓጋንዳ ዋናው የዲያስፖራው እዛ ውጭ ሆኖ የሚደረገውን ትግል ማንቋሸሽ፣ ብዙ የተለያየ ኃይል መጠቀሚያ ናቸው ብሎ ነው ስም የሚያወጣላቸው ማለት ነው። በሌላ መንገድ ደግሞ ስታይ የዲያስፖራውን የትግል መንገድ ለማቀጨጭ ሰፊ ስራ ሲሰራ ታያለህ። በተለያየ መንገድ አቅማቸውን በማደብዘዝ፣ በተለያየ መንገድ አገር ላይ እንድትሰራ፣ ያው መንግስት ጋር ሰላም ከሆንኩ ነው መግባት የምችለው ብሎ ዲያስፖራውም ሸብረክ እንዲል፣ በፈለገው ደረጃ የማይናገር፣ የተለጎመ፣ ወጥቶ የሚመላለስ፣ አንዴ ሀገሩ አንዴ ሌላ ሀገር እየሄደ የሚኖር አድርጎ እንዲሆን የሚያደርገው ማለት ነው። ስለዚህ ሁለት መልክ ሰጥቶታል። በአንደኛው መልክ ራሱ ዲያስፖራውን ዝም ለማሰኘት የሚሰራቸው ነገሮች አሉ። በሌላኛው መንገድ ደግሞ የተለያየ ስም በመለጠፍ ያለው ዲያስፖራ የሚያደርገውን ትግል ማንቋሸሽ፣ እንደዚህ አይነት ነገሮች አሉ። ይሄ ማንኛውም ዲያስፖራ በደንብ በደንብ የሚረዳው ነው ብዬ አስባለሁ። አዲስ ነገር እዚህ ላይ አልናገርም። ግን ምንድን ነው የምናደርገው? ለምን ተሰደድን? ከተሰደድን በኋላስ ምንድን ነው ማድረግ ያለብን? ምን ያክል ዓመታት ነው እዚህ ምድር ላይ የምንቆየው? እነዚህ ነገሮችን በሙሉ በደንብ ማሰብ ይጠይቃል። እዚህ የዲያስፖራው አቅም ከፍተኛ ሚና ነው የሚኖረው በኢትዮጵያ ውስጥ ለሚኖረው የመልካም አስተዳደር እና የስርዓት ለውጥ ትልቅ ሚና አለው። አቅም ነው። እየተጨቆነ ያለው እኮ እያንዳንዱ ቤተሰብ ነው፣ እያለቀሰ የሚኖር ማለት ነው። ሁሉም ተመችቶት የሚኖርበት ሀገር ይፈልጋል። ሁሉም ኢትዮጵያዊ ወጥተን የምንገባባት፣ ገብተን የምናድርባት፣ የምንኖርባት ሀገርን የምናፍቀው። ይሄ ደግሞ ከሆነ ችግሮቻችንን በደንብ መለየት አለብን። ለዚህ ዲያስፖራ ምቹ ሁኔታ አለው እንዳልከው የተለያዩ ዓለም አቀፍ ተሞክሮችን ማየት ይችላል። መናገርና መጻፍና ማንበብ የሚችልበት ማህበረሰብ ውስጥ ነው ያለው። እኛ እኮ ኤርሚያስ ለገሰ ከካደ በኋላ የጻፈውን መጽሐፍ ለማንበብ ተደብቀን እኛ ለምን ከኔ ነው የወጣው። ኢህአዴግ ያሳደገው አመራር ነው፣ ሲመራኝ የነበረ አካል ነው። እሱ የጻፈውን ነገር ማንበብ ጠቅሞኛል። በእርግጥ ግን እንዳናነብ ህገወጥ መጽሐፍ ተብሎ ታግዶ መጽሐፍ ያንን ሲሸጥም ሲገዛም የተገኘ ሰው ችግር ነው። አንተ እጅ ላይ ከተገኘ ከገዛህበት ጀምሮ ሌሎች ነገሮች ሁሉ ይመጣባል። ስለዚህ እነዚህ ነገሮች ያሉ ዲያስፖራ ላይ ምቹ ሁኔታ አለው። ራሱን በእውቀት አዳብሮ balance በቃ ሚዛን ሁሉም እኮ እርግጠኛ ነኝ ሁሉም ተቃዋሚዎች ብጠይቃቸው ይሄን ይደግፉታል። ሁሉም ኢህአዴግን ስደብልን የሚል አባዜ እኮ የላቸው። ተቃዋሚው ጎራ እኮ ጥያቄ ነው ያለው፣ የለውጥ ጥያቄ። ይህን የለውጥ ጥያቄ ደግሞ ጠይቆ ለመሄድ ሚዛናዊ መሆን ያስፈልጋል እና ትክክለኛ ነገር መናገር የሚችል ሕሊና መኖር ያስፈልጋል። ይህንን ሚዛን ለማሳጣት ደግሞ የሚሰራ ስራ ለይቶ ማወቅ ያስፈልጋል። ለምንድን ነው ዝም የምንልበት ነገር ሲያሸክሙን የምንሸከመው? ስለዚህ ዲያስፖራ የሚያደርገውን እንቅስቃሴ በሙሉ በደንብ መመዘን አለበት። የሚያደርጋቸው ግንኙነቶች በሙሉ ከየትኛውም አካል ጋር ይሄንን ነፃ ሆኖ የመናገር፣ የመጻፍ፣ የመተቸት፣ ሀሳብ የመስጠት እና ለመልካም ለኢትዮጵያ የመልካም አስተዳደርና የስርዓት ለውጥ ግንባታ የሚያደርገውን ትግል ወደኋላ የሚገታ ነገር ከሆነ መደራደር የለበትም። ለትርፍ ለሌላ ለትርፍ ህይወት አይደለም የሚኖር፣ ሁለተኛ ህይወት እዚች ምድር ላይ የለም። ስለዚህ የዲያስፖራው ሚና በጣም ትልቅ፣ ይሄንን ትልቅ የትግል ሚና ደግሞ ለማቀጨት ገዢው መንግስት የሚሰራቸው ነገሮች ሰፊ ናቸው። አንድም ሌላ ስም በመስጠት እና በሞራል የሚነኩ ነገሮች በመልቀቅ በዲያስፖራው ላይ፣ ሌላ ደግሞ በጥቅማጥቅም በተለያየ ነገር ትስስር እንዲኖራቸው በማድረግ ዝም ማሰኘት፣ እዛ የሆነ ነገር አለኝ ያንን ላለማጣት ምን ማድረግ አለብኝ እያለ ልክ አሁን በብዛት ህብረተሰቡ አማራጭ የሌለው የኢህአዴግ አባል እንዲሆን የስራ እድሉ፣ ጥቅሙ፣ የተለያዩ ነገሮቹ በዛው system እንዲሆኑ ተደርጎ ዝም ለማስባል እንደሚደረገው አፈና ማለት ነው። ሀገር ቤት እንዳለው ዲያስፖራም ላይ ይዘረጋል። ታዲያ እዚህ ቀለበት ውስጥ መግባትና አለመግባት የትኛው ላይ ብሄድ ይጠቅመኛል፣ የትኛው ላይ ብሄድ ነፃነቴን ያሰጠኛል ብሎ መመዘኑ የዲያስፖራው ድርሻ ሊሆን የሚገባው የሚል ሀሳብ አለው። እንደኔ የማስበው ነገር ሰፊ ነው። ሰው እንግዲህ ያስባል፣ ፈጣሪ ነው ደግሞ የሚረዳው።
ልክ ነው። ትክክል።
ስለዚህ ብዙ ስራዎች መስራት እፈልጋለሁ። ከተሰደድን በኋላ ስደተኞች ራሳቸው ያላቸው ችግር አለ፣ ሰፊ ችግሮች። እነዚህ ችግሮችን ተቀራርቦ የፖለቲካ ልዩነት ሊኖር ይችላል፣ የተለያየ አመለካከት ልዩነት ሊኖር ይችላል። እሱም ሳይሆን በኢትዮጵያዊነት ብቻ ተሰባስቦ ችግሩን የመፍታት ባህል ማዳበር የሚቻልባቸው መድረኮችን መጠቀም እፈልጋለሁ። እዛ ላይ ራሱን የቻለ የተወሰነ ችግሮች አሉ። ዋና ዋና ከተሞች ላይ ጠንከር ያለ እንቅስቃሴ አለ። ወደ ታች ግን ስትወርድ የለም ያ ነገር፣ እሱ መቅረት አለበት። ከዋና center ም ወደ ሁሉም አካባቢ ላይ ያሉ ኢትዮጵያን network system ተዘርግቶ ደግሞ እዚህ connection ችግር የለ፣ ኢንተርኔት አለ፣ ብዙ access አለ፣ address መደራረግ ይቻላል።
ልክ ነው።
እና የኢትዮጵያ አንድነታችን እዛ ላይ መስራት የሚችልባቸው ሁኔታዎችን እየሰራኋቸው ያሉ ነገሮች አሉ። በእርግጥ ግን በቀጣይ በደንብ መጠቀም እፈልጋለሁ። ከኔ ቀድሞ እዚህ ስራ እየሰሩ ያሉ ሰዎች ስላሉ ምቹ ሁኔታ ነው ብዬ ነው የማስበው። ማደግ የምችልበት ሰፊ ስራ መስራት የምችልበት ሁኔታ አለ ብዬ አስባለሁ። በሌላ በኩል በተለይ ሴቶች በጣም በጣም ትልቅ mobilization መፍጠር ይኖርብናል። አይተናል። እዚህ የምንኖርባቸው ሀገሮች ላይ የሴቶች መብት እና ጥቅም ከወጥቶ እስከ መግባት ያለው ሁኔታን አይተናል። ይሄን ነገር እኔ ሳገኝ ለእኔ ብቻ አይደለም፣ ለእኔ አይነቷ ኢትዮጵያዊ ነው ምመኝላት ምቀናላት። ይሄ ለምን እኔ ጋር የለም ብዬ ነው የምጠይቀው። እና በተለያየ መንገድ ይሄ ሁኔታ ስለተፈጠረልን ይሄን ሁኔታ ተጠቅመን ለውጥ ማምጣት የምንችልበት ነገር መንቀሳቀስ አለ። እኛ ጀምር ነው ሌላ እንዲጀምርልን ቁጭ ብለን እኮ መጠበቅ የለም። የወንዶች ይሄ ጉዳይ አይመለከታችሁ ግን ማለት አይደለም። እርግጠኛ ነኝ አንተም አድማጮችን ትረዱኛላችሁ።
ትክክል።
በጣም አስፈላጊ አካልም ናቸው። የለውጡ አካል አብረውም ሊሰሩ የሚገባ ወሳኝ አካል ናቸው። ግን በዋናነት በባለቤትነት እኔ ብሎ ከኔ ለውጡ ካልጀመረ እኔን ለመለወጥ እኮ የእኔ የሆነው ወንድሜ ወይም አባቴ ወይም ሌላ ሰው የግድ መታገል አይችልም። ለውጡ መጀመር ያለበት ከኔ።
ልክ ነው።
ስለዚህ ሴቶች ምቹ ሁኔታ ካለን በተለይ ዲያስፖራ ሴቶች የፖለቲካ ጥቅም መረማመጃ መሆናችንን ማስቆም አለብን። ይሄ ደግሞ የሚሆነው አንድ ስም ማህበር ስንፈጥር ነው። የተለያዩ ዓለም አቀፍ ማህበሮች አሉ፣ የሴቶች የተለያዩ ተሞክሮ የምንቀስምባቸው መድረኮች አሉ።
አዎ።
ከእነሱ ጋር አንድ ሆነን መንቀሳቀስ እንችላለን። ይህንን ፈጥረን በፖለቲካው መስክ ለሚደረገው ትግልም የራሳችን ሚና ያው እንደሚታወቀው የአሜሪካ የሴቶች ንቅናቄ፣ የ European የሴቶች ንቅናቄ ለፖለቲካውም ትልቅ ለውጥ impact ነበረው ታሪክን ካየን። ስለዚህ ለኢትዮጵያ ጥያቄ የሴቶች ለለውጥ መነሳትና ጥያቄ ማንሳት በተለይ አንድ ሆኖ አቅምን ፈጥሮ መንቀሳቀስ በጣም ትልቅ ነው። ለስርዓት ለውጥ ትልቅ ሚና አለን። እኛ ልጆቻችን ላይ እንሰራለን፣ የትዳር አጋሮቻችን ላይ እንሰራለን፣ ሌላው ህብረተሰብ ላይ እንሰራለን። የምንፈልገውን ሰላም የምናመጣው በዝምታ ውስጥ ሆነን ስለተቀመጥን አይደለም። ትዳራችንን ወይም ደግሞ ቤተሰባችንን አለማችን አድርገን ስለተቀመጥን አይደለም። ቤት ውስጥ ያለንን የመምራት ቤተሰብ የማስተዳደር አቅም ለማህበረሰባችን ማበርከት ስንጀምር ለውጥ። ስለዚህ መልካም እሴቶች ያሉ ህዝቦች ስለሆንን እነዚህን ኋላ ቀር አስተሳሰቦች ከዘመኑ እኩል ተሻግሮ በስልጣኔ የሚያምን፣ በሰብአዊ መብት እኩልነት የሚያምን፣ በጾታዬ ሳይሆን በሰውነቴ የሚያከብረኝ ህብረተሰብ መፍጠር የሚቻለው ያኔ እንደ ባህሪ የሚገባኝን ድጋፍ የሚሰጠኝ፣ እንደ ባህሪ የሚፈልገው እኔ እወልዳለሁ፣ አጠባለሁ፣ ተፈጥሮዬ ራሱን የቻለ ነገር አለ። ትኩረት የምፈልግባቸው ጊዜያቶች ይኖሩ። እንደዛ እኔ ማን እንደሆንኩ የሚረዳ ህብረተሰብ መፍጠር አለ። ያ ከሌለ ግን እኔ የተፈጠርኩት ለዚህ ብቻ መሆኑን የሚያስብ ህብረተሰብ ካለ የፖለቲካ ጥያቄ ይሆናል፣ የህብረተሰብ ጥያቄ ይሆናል፣ የኢኮኖሚ ጥያቄ ይሆናል። ሴቷ ከባል ብቻ ጠባቂ ትሆናለች። የተፈጠረችው ለ indoor life ብቻ ከሆነ፣ ለቤተ ክርስቲያን፣ ለኩሽና፣ ለልጅ ብቻ ከሆነ ማለት ነው። ባልም ደግሞ ቢያመው እኮ ተቸገረ፣ እንግዲህ እንዴት አድርጎ ነው የሚረዳት እሷን ልጆቹ? ወንድም እኮ እርዳታ ያስፈልገዋል። ስለዚህ እኛ ጥያቄያችን ሴት ልጅ የማትችለው ነገር የለም። ወንድ ልጅ እና ሴት ልጅ ራሱ እንዴት ነው እዚህ ጋር ግልጽ መሆን የምፈልገው ደባልቀን ማየት ያለብን። ወንድ ልጅ በራሱ ራሱን የቻለ ነገሮች አሉት በተፈጥሮ። ሴት ልጅ ይህ ተፈጥሯዊ ነገሩ እንዳለ ተጠብቆ በሰብአዊነት ደረጃ ግን ልዩነት እንደሌለን አምነን ስርዓቱ ህብረተሰቡ ይሄን መረዳት የሚችልበትን ነገር መፍጠር ሲቻል ሰላም ያላት ሀገር ትኖረናለች። ፖለቲካውም የሴቶችን ተሳትፎ መጠየቅ ምናምን ያቆማል ማለት ነው። አሁን እኮ ሴቶች የት ናቸው ያሉበት ቦታ፣ ወንዶች የት ናቸው ያሉበት ቦታ ሌላ። ሰው ከሆነን ግን ወንድም ሴትም ተመጋግቦ አንዱ ያለ አንዱ ሙሉ ሙሉ ይሆናል። ስለዚህ ሰው የሚባለው ፍጡር ወንድና ሴት ሆኖ ነው ሙሉ የሚሆነው፣ ቤተሰብ የሚሆነው። ከዛ ደግሞ ሀገር የሚሆነው ይሄ ህብረተሰብ። ሀገር ደግሞ እንደ ሀገር globalization አሁን የፈጠረው ነገር አለ። አንዱ ያለ አንዱ መኖር ስለማይችል አንዱ ይሆናል። Unity በሁሉም ነገር ወሳኝ። ስለዚህ ሴቶች ይህንን ነገር የቤታችን ህይወት አርክቶን መቀመጥ የለብንም፣ መውጣት አለብን። የሰው ሀገር ላይ የተገኘው ነፃነት አስደስቶን ረክተን መቀመጥ የለብንም፣ መቅናት አለብን። ለኢትዮጵያ የፖለቲካ ትግል፣ የህብረተሰብ ለውጥ ትግል የራሳችንን ሚና የምንፈጥረው እኛ ነን። እኛ ዲያስፖራዎቹ ትልቅ ሚና አለን። ከዛ ደግሞ ሀገር ቤት ያሉትን የዩኒቨርሲቲ ተማሪዎች፣ ምሁራኖችንና ሌሎች አካላትን ተጠቅመን ደግሞ ገጠር ያለው ህብረተሰብ ውስጥ awareness መፍጠር ይቻላል እና ትልቅ የዲያስፖራ ሚና በ gender issue ብቻ ሳይሆን በፖለቲካም፣ በማህበራዊ፣ በኢኮኖሚያዊ ምንጭ resource ነው ለኢትዮጵያችን ማለት ነው።
በጣም ጥሩ ነው። እስኪ አሁን አንደኛ ኢትዮጵያውያን ሴቶች ዲያስፖራ ወይም ኢትዮጵያ ዲያስፖራ ማህበረሰብ mobilization ቴክኒኮች ምንድን ናቸው፣ እንዴት ነው የሚለው ነው። ሁለተኛ ኃይልን አሰባስቦ ጥቂት አምባገነኖችን ፈር ከማስያዝ አኳያ ምን አይነት ስትራቴጂ ሀሳብ ውስጥ አለሽ ወይ? ምን ትያለሽ በዚህ ዙሪያ? ሁለት ጥያቄ ነው።
የመጀመሪያው ጥያቄ አልሰማሁም።
Okay፣ የመጀመሪያው ጥያቄ አሁን የኢትዮጵያ ዲያስፖራ ሴቶችን መንቀሳቀስ አለባቸው ተስማምተናል። ቴክኒኩ እንዴት ነው የሚሆነው? የ mobilization technique አንቺ በሚሊዮን የሚቆጠር ቢያንስ በብዙ ሺዎች የሚቆጠር ሴቶች ስትመሪ ነበር፣ mobilize ስታደርጊ ነበር። ያን skill እንዴት ነው የምትጠቀሚበት እዚህ?
ማውራት ብዙ አያስፈልግም፣ ተግባር ላይ ብንገናኝ ይሻላል።
እሱ እንግዲህ አንቺ ታውቂያለሽ።
በአጭሩ ግን የሚሆነው ምቹ ሁኔታ አለ ብያለሁ ቅድም ስናገር። አንደኛ ከኔ በፊት ቀድሞ ስራዎች ውስጥ የገቡ ብዙ ልምድ ያላቸው ሰዎች አሉ። በእናንተም በኩል እንደውም በዚህ አጋጣሚ ይህንን ጉዳይ concern ሆኖ የሚሰሩ አካላት contact ማግኘት ብችል በጣም ደስ ይለኛል።
እሺ።
በግልም ያገኘዋቸዋል። ግን እኛ እነዚህ ሰዎች ጋር ተገናኝቶ ብዙ ስራዎች መስራት ይቻላል። አደረጃጀቶቹን በተለያዩ ዓለማት ላይ ብንሆንም በተለያዩ ከተሞች ላይ ብንሆንም መገናኘት የምንችልባቸው በጣም ነፃ access አለ። እዚህ ምቹ ነው። እዛ አደገኛ አስቸጋሪ በሆነበት እንኳን ከተማ ልክ ነህ አዲስ አበባ ላይ እነዚህን አባላት እንዴት መስራት እንደምንችል የተወሰነ ነገሮች ነበሩ። ምቹ ባልሆነበት ሁኔታ መስራት አሁን ኢህአዴግ ምርጫ ምናምን የሚባሉ ነገሮች እኮ የተሳኩት በዚህ አይነት networking system በጣም ኋላ ቀር በሆነ መንገድ። ስለዚህ እኛ እዚህ ምቹ ሁኔታ ካለን ቴክኖሎጂው አለ፣ የተለያዩ ብዙ ነገሮች አሉ። እነዛን ተጠቅመን ማውራት፣ መወያየት፣ ይሄ አሁን መወያየት መቻል እዛ የጠፋው ለውጥ ማምጣት የምንችልበት የምንወያይበት መድረክን በማሳጣት ነው። የህብረተሰቡ ትግል በተለያየ መንገድ አንድ ሆኖ ፈጣን ለውጥ እንዳይመጣ ያደረገው አገር ቤት ያለው ማለት አፈናው። እዚህ ግን ቅድም እንዳልከው ነፃነቱ አለ፣ accessible። ስለዚህ ይሄንን ተጠቅመን አደረጃጀቶች መፍጠር ይቻላል። መስራት የሚቻልበት መንገድ አለ። እንዴት mobilize ማድረግ ይቻላል የሚባለው በጣም ምቹ ሁኔታዎች ስላሉ ማድረግ ይቻላል። ሌላኛው ከዛ ውጪ እንዴት እንሰራዋለን? ይሄ የግል እቅዶችን እዚህ ላይ ብዙ ማለት ስለማልፈልግ ነው። አብረን መስራት የምንችላቸው ሰዎች ጋር ግን ያው በስራ ያኔ ምን ደረሳችሁ የምትለው ላይ ያኔ ማውራት እንችላለን አንድ ላይ።
ተስማምቻለሁ፣ ተስማምቻለሁ። እሺ።
ሌላኛው ሁለተኛው ጥያቄ የዲያስፖራው ያለባቸው ሀገሮች የራሳቸው አለባቸው።
አዎ
እነሱ ያው integration ም ላይ ከፍተኛ ባጀት ይባጀታል ስደተኛውን እንትን ለማለት ነው።
አዎ።
አሁን እዚህ ጋር ግን ትልቅ ሚና መጫወት ያለብን እኛው ራሳችን፣ እኛ ማንን ሚለው መግለጽ አለብን።
Okay።
እኔ ለምንድን ነው እዚህ ያለሁት የሚለውን መግለጽ አለብን፣ ማሳወቅ አለብን። እና ምን አይነት ሀገር ነው ያለኝ? የኔ ሀገር ምንድን ናት? ማን ናት? ምንድን ነው ጥሩ ነገሯ? የተቸገረችውስ ምንድን ነው የሚለውን በደንብ ማሳወቅ የሚችለው ዲያስፖራ። ዲያስፖራ አንድ ሆኖ የውይይት መድረኮችን ፈጥሮ ለእነዚህ አካላት ለሚኖርባቸው አገራት አካላት በትክክል መረጃዎችን logically በማቅረብ ጥናቶችን፣ research ኦችን በማቅረብ ትክክለኛ የሆኑ ችግሮችን ለይቶ የመፍቻ መንገዶችንም አሳይቶ ከእነዚህ ሀገራት ምንድን ነው የምንጠብቀው፣ ከምንኖርባቸው ሀገራት መንግስታት ምንድን ነው እኛ የምንጠብቀው የሚለውን ማስቀመጥ። በ awareness ም ደረጃ ህብረተሰቡ አሁንማ የሴቶች መብት ተረጋግጧል ይላል። ወሬው ፕሮፓጋንዳው አየር ስለሸፈነ መሬት ላይ ግን ተወርዶ ታይቷል ወይ? ጥናቶች እኮ እያረጋገጡ ምን ያክል ከ domestic violence ጀምሮ ያሉትን ነገሮች በጥናት ስናያቸው ደግሞ 71% ምን ማለት ይሄ ነው ታዲያ። ስለዚህ ፕሮፓጋንዳውንና ይሄ የመጋረጃው የቀለም ቅብ መጋረጃውን ገልብጦ ትክክለኛ ኢትዮጵያዊ ማንነትና ችግርን ማስረዳት የኛ የዲያስፖራዎች ኃላፊነት። Research ያስፈልጋል፣ ጥናት ያስፈልጋል፣ መረጃዎች ያስፈልጋል፣ ተጨባጭ እነዛ ደግሞ እኛ ለመረጃ እዚህ ድረስ ነው ያለው። ለምን አየር ላይ የወጣው ብቻ በራሳቸው በኢቢኤስ በኢትዮጵያ ቴሌቪዥን ሚዲያ ብቻ የወጡትን ራሱ ብናይ ስለ ሴቶች በቂ ናቸው እነሱ አይደለም ትክክለኛ ሌሎች ጥናቶችን ደግሞ ሌሎች ጥናቶችን የተጠኑ እና እነዛን መሰረት አድርገን ለለውጥ መነሳት የምንችልባቸው ምቹ ሁኔታዎች አሉ። ስለዚህ እኛ የምንኖርባቸው ሀገራትም ዘለቄታዊ የሆነ ለውጥ ጫና እንዲፈጥሩ ከፈለግን እኛ ኃላፊዎቹ እንነሳ፣ እንናገር፣ እንግለጽ ራሳችን ከእለት ከእለቱ ኑሮ ያለፈ ራዕይ ይኖራል። ከዛ እኔ ባልኖር ልጄ፣ ልጄ ባይኖር የልጅ ልጄ ይሄን እናስብ፣ visionary ነው። ከዛ ዛሬ እንደምንኖርባቸው ሀገር የተሻለ ነገር መፍጠር አይቻልም። እኛ እኮ አሁን ያሉን መሪዎች ሰው እየሞተ እየሞተ አልሞተም ብለው የሚከራከሩ ናቸው። ልጄን ቀብሬያለሁ ስትል ልጄን አልቀበርኩም ታሞ ነው የሞተው ወይ ብሎ ሚዲያ ላይ የሚያስወጣ እንደዚህ አይነት መንግስት እያየ እናት በእናት ሞት እንኳን በልጇ ሞት እንኳን interfere አድርጎ ፖለቲካ የሚሰራ ይህ ሁሉ ሊያስነሳ ይገባል። መቼ አይቻልም አይባልም፣ ይቻላል። የሶቪየት ህብረት የሚባለው ትልቁ ነገር የፈረሰው፣ ደርግ ትልቅ የነበረው የፈረሰው፣ ብዙ ስርዓቶች ሲለዋወጡ አይተናል። ምሳሌ ናቸው። ከተነሳ ለውጥ ይመጣል። ለውጥ ሂደት ነው፣ የጊዜ ሂደት ነው። የሰዎች ጥያቄ ለምን ብለው በጠየቁ ሰዎች ነው ዓለም የምትመራው። ለምን ብለን ከጠየቅን ለውጥ ይመጣል።
ትክክል ነው። ሁለቱንም ጥያቄዎች በትክክል መልሰሽልኛል። እንዳልኩሽ የዚህ ሀገር ሴቶች አሉ፣ የኢትዮጵያን ሴቶችን ከማስረዳት ይህን observe አድርገሽዋል?
አዎ፣ የሚገርምህ እንትን አድርጌ ምንድነው የሆነ ፕሮግራም ሰርቻለሁ እዚህ ሚዲያ ላይ እና ስለ ሴቶች violence ነበር የሰራሁት የተጠና ጥናትን መሰረት አድርጌ እና አንድ ነገር አልኩ። ይሄ ሴቶች በባሎቻቸው ይደፈራሉ፣ የትዳር አጋራቸው ይደፍሯቸዋል፣ አስገድዶ መድፈር በትዳር እና የኢትዮጵያ ሕግ ደግሞ እሱን የሚቀጣበት ወንጀል የለውም፣ ሕግ የለም እና ስለዛ ጠቅሼ ነበር እና አንዳንድ በግልም በተለያየ መንገድም ከኛ ሀገር ሴቶች ጋር ስናወራ እንዴ እንዴት እንዴት ያለሽ እኔ ባሌ ከሆነማ እሱን በጥያቄ በጠይቅ ቁጥር ማስደሰት ግዴታዬ ነው። እምቢ ብለው ካረግን ችግር ገብቶሃል ሚስት።
መብቱ ነው።
አዎ። ስለዚህ ምን አሉ crazy ነገር ነው ጥያቄ። እንዴት ሚዲያ ላይ እንዴት ያለ እኔ የህግ ክፍተቱን ነው እያሳየው የነበረው ጥናቱ ላይ ነው። ጥናቱም ላይ ጠቅሶታል እና እኔም አምንበታለሁ። በእርግጥ ባለትዳር ሆነው ተገደው የተደፈሩ ለፌስቱላም የተጋለጡ ስላሉ ነው። በነገራችን ላይ ህመማቸውንም ስለማውቅ ነው። ግን የእኛ እርስ በራስ ችግራችንን ከመረዳዳት ይልቅ ችግሩንም ችግር ነው ብሎ ከመቀበል፣ በነገራችን ላይ ጥናቱም ይላል ሴቶች ባሎቻችን መምታታቸው እኛ ጥፋት ካጠፋን ትክክል ነው ብለው የሚያምኑ ሴቶች ከ50% በላይ ናቸው። መደብደቧን ምታምን እንደዚህ አይነት ነን እኛ ህብረተሰባችን። ይሄን ነው እንግዲህ ሴቷ ራሷን ነው መጀመሪያ መቀየር ያለበት በአስተሳሰብ። ከዛ በኋላ ነው ማለት የለውጥ ትግሉ ሰፊ ነው የሚሆነው የእኛ። ስለዚህ አሁን አንድ እኛ እርስ በራስ ችግራቻችንን ከመረዳዳት ለሌላ ዜጋ ማስረዳት ይቀላል። ትክክል ነው። እነሱ in advance የደረሱበትም ነገር ስላለ ማለት ነው። እና ያጋጠመኝም ነገር ነው። ራስህ ጥናቶችን አድርገው ያቀረብካቸው ላይ question ያደርጉሃል። እንዴ ለምን ይሄ እኮ ግዴታዬ ነው ብሎ፣ ግን በትዳር አጋሮች ውስጥ በፍቅረኞች መካከል ውስጥ የፍቅር ግንኙነት ወይም የ sexual relationship ግዴታ አይደለም፣ የፍቅር መገለጫ ነው። ሊደክማት ይችላል፣ ሊያማት ይችላል፣ ላትፈልግ ትችላለች። እሱም በተመሳሳይ ይሄ ስሜት ሊኖር፣ ይሄ ማለት ጠልቷታል፣ ሌላ ጋር ሄዷል፣ እሷም ጠልተዋለች፣ ሌላ ጋር ሄዳለች ማለት አይደለም።
ያጋጥማል። Depression ውስጥ ሲገባ በተለይ የኛ ሀገር ሴቶች የቀን ተቀን ቤት ለቤት ስራው ያደክማቸዋል። ያኔ የትዳር አጋሯን እሺ ብላ በፈለገው መንገድ ላታስደስት ትችላል። ያ ማለት ሚስታዊ ግዴታነቷን ስላልተወጣች በኃይል ግባ ማለት ግን አይደለም። ሊሆንም አይገባም። እንደዛ ካረገ ደግሞ ህግ ሊኖረን ይገባል። እሷም አቤት ልትል የምትችልበት መንገድ መፈጠር አለበት። ግን አንደኛ ህጉም የለም፣ ሁለተኛ እንዳልኩ በግልም በተለያዩ መንገዶችም አስተያየቶች ከወንዶች አይደለም የመጣው፣ ከሴቶችም እንዴ እኔ ግዴታዬ ነው የሚል አስተሳሰብ አለ። ልክ ነህ። ችግሩን መረዳት ከራሳችን መጀመር ነው ያለው።
በጣም አሪፍ ኢየሩሳሌም፣ በጣም እጅግ በጣም አመሰግናለሁ። በጣም ሰፋ ያለ እኔ እንጃ 2-3 ቀን በተከታታይ ብናወራም የሚያልቅ ነገር አይደለም ያለው መረጃ እና ያው የግድ አንድ ቦታ ላይ ማቆም አለብን። ግን እርግጠኛ ነኝ ሌላም ጊዜ ደግሞ መልሰን እንደምንገናኝ በተለያዩ issue ዎች ላይ እና ባቀድሽው ሁሉ እንግዲህ መልካም እድል። ወደ ተሻለ የትግል ሜዳ ነው የመጣሽው፣ ወደ ሰፊ ሜዳ ነው የመጣሽው በእኔ እይታ ማለት ነው እንጂ ከኢትዮጵያ አራቅሽም። ከዚህ አኳያ እንግዲህ በፈለግሽው በራእይሽ መሰረት መልካሙን ሁሉ እመኝልሻለሁ። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። በሌላ ስራዎች እስክንገናኝ።
Thank you.
ኩሩ ንግስት የሴት አርበኛ አትንኩኝ ባይ ፍርድ አወቅ ዳኛ ለነፃነት ፋና የሆነች ብልህ ጀግና እመቤት ማነች? ኧረ ገረግ እንዴት ቢደረግ የምረሳት የራሴን ማዕረግ ፀሐይ ሆና ሀገር የሞቃት ፊት አውራሪ ዓለም ያወቃት
ከወርቅም ወርቅ እሳት ይፈትናት ለእኔም ላንቺም የመንፈስ ንቃት ናት። ፊት አውራሪ እመት መላይቱ ጭንቅ ቀንን ያነጋሽ ጣይቱ።
ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ። አድዋ ላይ ዘምታ ያዘመተች ደግመ ቤት ፍቅር አዋቂ ነች።
የአገር እናት ያቺ ልበ ብርቱ በልቤ ውስጥ በርታለች ጣይቱ።
ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ።
ያቺ አገር እናት እመት መላይቱ ያቺ አገር እናት እመት መላይቱ ዛሬም በልቤ ውስጥ በርታለች ፀሐይቱ።
የጀግናዋ ልጅ ነኝ የጣይቱ ፍሬ የቁርጥ ቀን ብላት እኔም አለኝ ዛሬ።
መች ፈሪ ነኝና ወደ ኋላ እላለሁ፣ ካሰብኩት ደርሳለሁ፣ ታላቅ እሆናለሁ።
ዘራፍ ዘራፍ ምያለሁ በጀግናዋ እናቱ።
ወድቆ ሳላየው አንላቀቅም። የምን ፍራቻ ታሪክ ሳልደግም።
ጣይቱ ማለት እኔ ነኝ ዛሬ አለሁልሽ ባይ ለእናት ሀገሬ።
ባለመፍትሄ የስኬት አንጋሽ ያን ጀግንነቷን እኔ ነኝ ወራሽ። ዘራፍ ዘራፍ።
ክብርት ጠቅላይ ሚኒስቴር፣ እስቲ ስለ ሴት ልጆችና ስለ ወጣት ሴቶች ምን ያስባሉ?
ሴቶችና ወጣት ሴት ልጆች በሙላ በውስጣቸው ጥንካሬ እና ችሎታ እንዳላቸው አምናለሁ።
እናመሰግናለን። ጠቅላይ ሚኒስቴር።
እምዬም አክብሯት እሷም አክብራው በንግስቱ ብልሃት ሀገር የመራው የእድገት መሰረቱ የማለዳ ጮራ ምኒልክ ወንድ ነው በሴት የሚጠራ።
እምዬ ሚኒሊክ ጊዜን ቀድሞ ነቅቶ ለእቴጌ ጣይቱ ትልቅ ቦታ ሰጥቶ ልክ እንደ ማጀቷ ጦሯን አዘጋጅታ ሀገሩን መራችው በወኔ ተሞልታ።
የጣይቱ ደምነን ጀግንነት ወርሰናል።
ካለምነው ሳንደርስ ማን ይመልሰናል?
ስሟ እንኳን ስንቅ ነው ልብን ያበረታል።
ዝናዋን የሰማ መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ